እንደምን አደራችሁ? ሁሉ ሰላም ነው? እግዚአብሔር ይመስገን። ቀጥታ ወደ እግዚአብሔር ቃል እንገባለን። ዛሬ የምንካፈለው ቃል ሉቃስ ወንጌል ምዕራፍ 7 ላይ የሚገኝ ነው። ከ1 እስከ 10 ድረስ ያለውን አነብና ከዛ በኋላ ጸልየን ወደ የቃሉ ውስጥ እንገባለን ማለት ነው። አነበዋለሁ። ሉቃስ ወንጌል ምዕራፍ 7 ከ1 እስከ 10። ሉቃስ 7 ከ1 እስከ 10። ቃሉን ሁሉ በሕዝቡ ጆሮዎች በጨረሰ ጊዜ ወደ ቅፍርናሆም ገባ። አንድ የመቶ አለቃም ነበር፣ የሚወደውም ባሪያው ታሞ ሊሞት ቀርቦ ነበር። ስለ ኢየሱስም በሰማ ጊዜ የአይሁድን ሽማግሌዎች ወደ እርሱ ላከና መጥቶ ባሪያውን እንዲያድን ለመነው። እነርሱም ወደ ኢየሱስ መጥተው ይህን ልታደርግለት ይገባዋል፣ ሕዝባችንን ይወዳልና ምኵራብም ራሱ ሰርቶልናል ብለው አጽንተው ለመኑት። ኢየሱስም ከእነርሱ ጋር ሄደ። አሁንም ወደ ቤቱ በቀረበ ጊዜ የመቶ አለቃው ወዳጆቹን ወደ እርሱ ላከ፣ አለውም፣ ጌታ ሆይ፣ በቤቴ ጣራ በታች ልትገባ አይገባኝምና አትድከም። ስለዚህም ወደ አንተ ልመጣ እንዲገባኝ ሰውነቴን አልቆጠርሁትም። ነገር ግን ቃል ተናገር፣ ብላቴናዬም ይፈወሳል። እኔ ደግሞ ከሌሎች በታች የምገዛ ሰው ነኝ፣ ከእኔም በታች ወታደሮች አሉኝ። አንዱን ሂድ ብለው ይሄዳል፣ ሌላውን ና ብለው ይመጣል፣ ባሪያዬንም ይህን አድርግ ብለው ያደርጋል። ኢየሱስም ይህን ሰምቶ በእርሱ ተደነቀ። ዞር ብሎም ለተከተሉት ሕዝብ እላችኋለሁ፣ በእስራኤልስ እንኳ እንዲህ ያለ ትልቅ እምነት አላገኘሁም አላቸው። የተላኩትም ወደ ቤት ተመልሰው ባሪያውን ባለ ጤና ሆኖ አገኙት ይላል። ጸልያል። እግዚአብሔር ሆይ፣ እዚህ የተሰበሰብን ሁላችን ካንተ ለመማር በፊትህ አለን። ለሌላ ለምንም አልመጣንም። ሁሉም የሚፈልገው አንተን ነው። ልጅህን ኢየሱስን ሁሉ ይፈልጉሃል እንዳሉት ተፈላጊ ነህ። ግን ለአንድ እሁድ ብቻ አይደለም። ነገም ከነገ ወዲያም ሳምንቱን፣ ወሩን፣ ዓመትን፣ ዘላለምን ሁሉ እንፈልግሃለን። እግዚአብሔር ሆይ፣ ካፍህ የሚወጣው ቃልህ መኖሪያችን እንደሆነ እናውቃለን። ሰው በእግዚአብሔር ቃል እንጂ በእህል ብቻ እንደማይኖር ልጅህ ኢየሱስ ኑሮ መሆኑን በጠላት በተፈተነ ጊዜ በዲያብሎስ ጠቅሶታል። ሕይወቱ ነው፣ ጠላትን ማባረሪያ ብቻ አይደለም። እኛም ደግሞ በፊትህ አለን። ለሕይወታችን የሚጠቅመውን የምንኖርበትን ይህን ቃል ንገረን። እኔ እዚህ ጋር ቆሜ መናገር እንደሚገባኝ መናገር እንድችል፣ መግለጥ እንድችል ቃልህን እርዳኝ። እኔነቴን ሁለንተና ተቆጣጠር። ደግሞ ሕዝብህን ለመስማት አቅሙ ነው። ሊሰሙት በሚችሉት መጠን ይነግራቸው ነበር ተብሎ ተጽፏል። አንተ ነህ መጠንና ልክን የምታውቅ፣ እርዳ። ለመስማትም ጸጋ ያስፈልጋል። ጳውሎስ ትኩር ብሎ ሲመለከተው እምነት እንዳለው ባየ ጊዜ ይላል፣ በልስጥራን ለፈውስ የሚያበቃ እምነት አገኘ። ለመስማት አቅም ስለሆንከው ስለረዳኸው ጌታ ሆይ፣ ሊዲያም እንዲሁ ልቧን ከፈትክለት ይላል። የሕዝብን ልብ ክፈት፣ ሕዝብህን እርዳ፣ አትርፈን እንጂ ከስረን እንዳንሄድ። ዝም ብሎ መጥቶ ዝም ብሎ መሄድ ምን እንደሆነ ምን እንደተደረገም እንኳን እስከማናቅ ድረስ አካላችን እዚህ ተቀምጦ አስተሳሰባችን ያልጨረስነው የያዘን ነገር ላይ፣ አንደኛ የሚመስለው ነገር ላይ እንዳይያዝ ጠብቀን፣ አስመልጠን። ያመለጠ ሕዝብ ይሁን እዚህ ያለው፣ ቃልህ ያስመልጠው፣ እርዳን። ሁሉ ለአንተ ክብር ይሁን ብለን ጸለይን በኢየሱስ ስም፣ አሜን። ቅዱሳን ጌታ ይባርካችሁ። እንግዲህ ይሄ ሉቃስ ወንጌልን እግዚአብሔር በልቤ ሲያስቀምጥ ሉቃስ ከአሕዛብ ወገን እንደሆነ እናውቃለን። አሕዛብ ነው እና ከአሕዛብ ወገን ነው። ከደቀ መዛሙርቱ ወይም ከሐዋርያት አንዱ አይደለም። በእርግጥ ሁሉ ሰው ደቀ መዛሙር ነው፣ ግን እሱ ይህን ስላችሁ ደቀ መዝሙር የክርስቶስ ሁላችንም የዕድሜ ልክ ደቀ መዝሙር ነን። ከደቀ መዝሙርነት ወደ ሐዋርያነት አይታደግም። ደቀ መዝሙርነት የህይወት መርህ ነው። ሐዋርያነት ግን ጸጋ ነው። ተግባባን? ለምንድን ነው እንደዚህ የምታየኝ? ተግባባ ነው ይሁን ሊፈጥር ነው ትላላችሁ። ከደቀ መዝሙርነት ወደ ሐዋርያነት አይታደግም። እድገቱ ሁል ጊዜ ዕድሜ ልክ ደቀ መዝሙር ተከታይ ማለት ነው ደቀ መዝሙር። እና ሉቃስ ደቀ መዝሙር ነው፣ ከሐዋርያቶች አንዱ አይደለም። እና እኔ ድሮ ምን ይመስለኛል፣ የዮሐንስ ወንጌል፣ የማቴዎስ ወንጌል፣ እነዚህ ሁሉ ምን ይመስሉኛል መሰላችሁ? ሐዋርያት ይመስሉኛል። እና በቃ በኋላ ሐዋርያት ውስጥ ደግሞ ሳነብ ስማቸው የለም። ማርቆስ አሁን ስሙ የለም። እንዲያውም የሚባለው ሳነብ እንግዲህ ሁሉ እያነበብን አይደለም የምናገኘው። ሳነብ መጀመሪያ ወንጌሎችን ከጻፉት አንዱ ቅድሚያ እሱ ነው ተብሎ ይነገራል ይባላል። ግን ማርቆስ አይደለም እዛ ውስጥ። ባልሳሳት የባርናባስ የወንድሙ ልጅ ነው። ልክ ነኝ? እንደዛ ነው። እና ከነ ሐዋርያው ጳውሎስ ጋር በወንጌል ስራ አገልግሎት አብሮ የሮጠ ሰው ነው። ግን እዛ ውስጥ አልነበረም። ሉቃስም ሐዋርያት ሥራ ምዕራፍ 16 ላይ ሐዋርያት ሥራንም የጻፈው እሱ ነው። ሉቃስ ወንጌልንም የጻፈው እሱ ነው። እና እዛ ላይ ከነ ጳውሎስ ጋር ስሙን አይጠቅስም ይላሉ። ሲጽፍ ስሙን አይጠቅስም። እና ግን እዛ ውስጥ እንደነበረ እኛም የሚል አይነት ሐሳብ በፊት እነሱ እነሱ እያለ ይናገር ነበረ። እንዲህ ሄዱ፣ ወደዚህ ሄዱ፣ እንዲህ አደረጉ ይላል። ግን እዛ ጋር ሲደርስ እኛም እያለ ራሱን ስለሚከት ከዛ ጊዜ ጀምሮ አብሯቸው ነበረ ተብሎ ይታመናል። ስለዚህ የሉቃስን ወንጌል ሳነብ ከሐዋርያቶች አንዱ አልነበረም፣ ከሐዋርያቶች ጋር ግን ነበረ። እንዲያውም በ profession ኑ ሐኪም እንደነበረ ቆላስያስ 4:14 ላይ ታገኛላችሁ። ከሐዋርያው ጳውሎስ ጋር የእግዚአብሔር የመንግስቱ ወንጌል ስራ ባልደረባዎች ተብለው ከሚጠሩት ከነ ጢሞቴዎስ፣ ከነ ሲላስ፣ ከሌሎቹ ከነ ቲኪቆስ ከመሳሰሉት ጋር አንደኛው እንደሆነ ያው ፊልጵስዩስ ምዕራፍ 23 24 ላይ ማንበብ ትችላላችሁ። ጳውሎስ በሚጽፋቸው የእስር ቤት ደብዳቤዎቹ ላይ አራት ጽፏል። ከአራቱ በሁለቱ ላይ ስሙን አንስቶታል። ሰላም ብሏችኋል ይላል። እና በተለይ አንድ ቦታ ላይ እንዲያውም የተወደደው ያው ሐኪሙ ብሎ ነው የሚናገረው። እና ሰውየው የሕክምና ባለሙያ ነው፣ ግን ይጽፋል፣ ይጽፋል። እና እሱ ሲናገር እዚህ ጋር ምንድን ነው የሚጽፈው? አንድ ቴዎፍሎስ ለተባለ እንደሚናገሩት ባለስልጣን ወይም ከበርቴ አይነት ነገር ሊሆን ይችላል ተብሎ አዲሱ መደበኛው ትርጉም ታች ሐሳብ መዘርዘሪያው ላይ ይናገራል። እና ይጽፋል። እና ሲጽፍ አጻጻፉ እሱና ጴጥሮስ የሚሉት ትንሽ ግራ የሚያጋባ ይመስላል። ጴጥሮስ ልክ ነው። መጽሐፍት ያው ዝም ብለው በሰው ፍቃድ እንደማይተረጎሙ፣ ትንቢት በሰው ፍቃድ እንዳልመጣ ቅዱሳን በእግዚአብሔር መንፈስ ተመርተው እንደጻፉት ይነግረናል። የሚናገረው ግን ብዙ ስለ ብሉይ ኪዳን ስላሉት መጽሐፍት ነው። የዛን ጊዜ አዲስ ኪዳን መጽሐፍ ተጽፈው ገና አላለቁ። ነገር ግን እኛ እንደምናምነው የአዲስ ኪዳንን መጽሐፍ በእግዚአብሔር መንፈስ ተመርተው ነው የጻፉት ሰዎቹ። እና ይሄ ሉቃስ ግን ሲናገር ምንድን ነው? ታሪክን በየተራው ለማዘጋጀት ተጠንቅቄ አጠያይቄ የቃሉ አገልጋይ ከሆኑት፣ እንዴ ሰውየው እንዴት ነው የጻፈው? እግዚአብሔር መንፈስ መርቶት ነው ወይስ information እየሰበሰበ ነው የሚለው እኮ እንደዛ ነው። እየጠየቀ እንዴት ነበር ነገሩ እያለ ነው። የቃሉ አገልጋዮች የቅርብ የኢየሱስ ክርስቶስ ከእሱ ጋር እንደነበሩት። አይ ከታሪክ አዘጋጅነት አኳያ ልክ ነው። የእግዚአብሔር መንፈስ ግን በትክክል ይቆጣጠራቸው ይመራቸው ነበረ። ይሄንን እናምናለን። ለምን አንድ ጊዜ አንድ ሰው እንደዛ ይል ነበር፣ ቆይቷል። በሱ ትክክል ይመስለው ነበር። እኔ ከወንጌሎች ውስጥ ሉቃስን አልሰማውም። Information ሰብሳቢ ነው፣ revelation የለውም ይላል። አይ አይደለም። የእግዚአብሔር መንፈስ የተጠቀመበት ከቃሉ አገልጋዮች ቅርብ ከነበሩት ሰምቶ ነው፣ ሰምቶ ነው። እና እንዲያውም ሲጽፍ እኮ እንደምታዩት የነ ጴጥሮስን ስም ሁሉ ነው እስከ ምዕራፍ 10 ድረስ፣ 11 ድረስ ያነሳቸዋል እነ ጴጥሮስን። ከዛ ከጴጥሮስ አገልግሎት ወደ ጳውሎስ አገልግሎት፣ ከምዕራፍ 9 በኋላ ደግሞ ወደ ጳውሎስ ይዞራል። ባርናባስና ጳውሎስ ይላል። ከዛ ትንሽ ቆይና ባርናባስን ይተወውና ደግሞ ስለ ጳውሎስ እየተረከ ይሄዳል። እኔም ጊዜን ብዙ እንደዚህ ታሪካዊ ነገርን በመተረክ ሳይሆን ወደ ዋናው ነገር ልምጣ። ታሪክ ይወዳል ሰው፣ ደስ ይለዋል ታሪክ። ልክ ነው። ከታሪክ ጀርባ እግዚአብሔር ባለ ታሪከኛው የሆነ አለ። እና ካዲያ የሰው የሚጽፈው ለማን ነው? ቴዎፍሎስ ለተባለ አንድ ለከበረ ሰው። እሱም ከአሕዛብ ወገን የሆነ ነው። ስለዚህ ጸሐፊው አሕዛብ፣ የሚጽፈው ከአሕዛብ ወገን ለሆነ አንድ ባለስልጣን። አሁን የመረጥነው ደግሞ ምዕራፍ 7 እንግዲህ ይሄ ባለስልጣን ሰውዬ ሲያነብ ቤቱ ቁጭ ብሎ ይታያችሁ። የሉቃስ ወንጌል አለው፣ የሐዋርያት ሥራ መጽሐፍም አለው። ታሪክ የጻፈለት ማን ነው? ባለ ሐኪሙ ሉቃስ። ለምንድን ነው የምትጽፈው ሲባል እርግጡን ነገር ታውቅ ዘንድ፣ ስለተማርከው ቃል እርግጡን እንድታውቅ በጥንቃቄ ይሄንን ተከታትዬ ጽፌልሃለሁ ይለዋል። ሌላው ከአሕዛብ፣ አዲሱ መደበኛ ትርጉም ላይ ከአሕዛብ የሆኑት ክርስቲያኖች በእግዚአብሔር መንግሥት ውስጥ ድርሻና እድል ፈንታ እንዳላቸው እንዲያውቁም ጭምር ነው የጻፈው ይላል። እንደምታውቁት ከአሕዛብ የሆኑትን አልማራቸውም፣ አንስቷቸው ጽፏቸዋል። ያቺ ሲሮፊቃናዊት ከግሪክ አካባቢ መጣችንም ሴት አንስቶ ጽፏል። እና ሉቃስ እዚህ ጋር ምዕራፍ 7 ላይ ስንሄድ ጸሐፊው ሉቃስ አሕዛብ፣ የሚጽፈው ለቴዎፍሎስ ለአሕዛብ፣ እዚህ ጋር የሚያነሳው ከአሕዛብ ወገን ስለሆነ ስለ አንድ ስሙን ሳይሆን ስልጣኑን ጠቅሶ የመቶ አለቃ ብሎ ስለሚጀምር ስለ አንድ መቶ አለቃ ነው። በአይሁድ የስልጣን ተዋረድ ውስጥ ታውቃላችሁ፣ መቶ አለቃ፣ ሻለቃ አለ፣ መቶ አለቃ አለ፣ ከዛ በላይም አለ። እና በዛ ስልጣን ተዋረድ ውስጥ እሱ ድርሻው ምንድን ነው? መቶ አለቃ ነው። እና ሮማዊ ሰው ነው፣ የሮም ወታደር ነው። ስለዚህ አሕዛብ ለአሕዛብ ስለ አሕዛብ የሚጽፈውን ነው የምናወራው። ግን ከአሕዛብ ወገን የዳኑ፣ ቴዎፍሎስንም እንደምናየው ይህን ቃል የሰማ ሰው እንደሆነ ያስታውቃል። ስለተማርከው ነገር እርግጡን ነገር ይበልጥ የተረጋገጠ እንደሆነ ልጽፍልህ ነው ይለዋል። እንግዲህ የሉቃስ ወንጌል ምዕራፍ 7ን ስንመለከት ቃሉ ሲጀምር ቃሉን ሁሉ በሕዝቡ ጆሮ በጨረሰ ጊዜ ኢየሱስ ወደ ቅፍርናሆም ገባ ይላል። ቅፍርናሆም ማነች ስንል ቅፍርናሆም ብዙ ጊዜ እዚህ ቦታ ላይም ተነግሯል። ኢየሱስ ያደገው ገሊላ፣ የተወለደው ቤተልሔም ነው፣ ያደገው ናዝሬት ነው። ናዝሬት አካባቢ ያደገ፣ አንቀበልህም አሉት። እስኪገርመው ተደነቀ ይላል። እስኪገርመው በአለማመናቸው። እና ያው ይህን ቃል በይቅርታ ልጠቀም፣ አወቅኩሽ ናኩሽ አይነት ነው። ለምን እዛው ስላደገ እናውቅሃለን፣ አንተ ማነህ ነው። እና ዕለት በዕለት አብሯቸው እዛው ስለሆነ ስላደገ ድንገት ነው እንግዲህ ጊዜው በደረሰ ጊዜ አባቱ አብ ሲገልጠው ይሄኛ እናቱን እናውቅ የለ እንዴ፣ አባቱን እናውቅ የለ እንዴ ምናምን አሉ። አልተቀበሉትም። ግራ የሚያጋባ ነው። በዚህ በኩል አይቀበሉትም፣ በዚህ በኩል ደግሞ የሚደረገው ነገር ግራ ገብቷቸዋል። ታምራቱ፣ ኃይሉ፣ ፈውሱ። ኢየሱስ የዛን ጊዜ ፈቀቅ ብሎ የወንጌሉ ማዕከል ማንን አደረጋት? ቅፍርናሆምን። ቅፍርናሆም ያው አሳ አለ የሚሸጥበት ከተማ ነው። በጣም ጥሩ የንግድ ከተማ ነው። ሞቅ ያለ ከተማ ነው። ሞቅ ወዳለ ከተማ ይሻላል። እንዲያውም ናዝሬት የታመነው ሰው፣ ዮሐንስ ወንጌል ምዕራፍ ኢየሱስ የመሰከረለት ጻድቅ የዋህ ምናምን ብሎ የመሰከረለት ናትናኤል፣ እሱ እንኳን ስለ ናዝሬት ያለው ቺ ናዝሬት እንዴት ከእሷ መልካም ነገር ይወጣል ብሎ የተናገረላት ነች። ግን አባቱ በዛ እንዲያድግ ስለፈቀደ በዛ የሚቆየውን ያህል ጊዜ ቆይቶ ከዛ ወደ ቅፍርናሆም ፈቀቅ አለ። ቅፍርናሆም ገባ። ስለዚህ ቅፍርናሆም ብዙ ተአምራቶች ከተደረጉባቸው ከሶስቱ ከተማዎች አንዱ እሱ ነው። መጽሐፍ ቅዱስ በግልጽ እንደሚነግረን ማቴዎስ 11 ላይ በግልጽ ነው የሚነግረን። ብዙ ተአምራቶች የተደረጉት በእነዚህ ሶስት ቦታዎች ነው። ጌታ ኢየሱስ ክርስቶስ ደግሞ ያደረገው ራሱ ባለቤቱ ነው ይሄንን ያለው። እንዲህ ይላል፣ ከቁጥር 20 ጀምሮ እስከ 23 ላንብበው። በዚያን ጊዜ የሚበዙ ተአምራት የተደረገባቸውን ከተማዎች ንስሐ ስላልገቡ ሊነቅፋቸው ጀመር ይላል። ስለዚህም አለ፣ ወዮልሽ ኮራዚን፣ እቺ ኮራዚን የምትባለው ብዙ ተአምራት ተደርጎባታል ማለት ነው። ወዮልሽ ቤተሳይዳ፣ ቤተሳይዳ የነ ጴጥሮስ፣ እንድርያስ፣ የነ ፊልጶስ አገር ነች። በግልጽ መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 1 ላይ እንደሚነግረን ከቤተሳይዳም ነበር ይላል፣ ከነ እንድርያስና ከነ ጴጥሮስ ከተማ ፊልጶስን። በእናንተ የተደረገው ታምራት በጢሮስና በሲዶና ተደርጎ ቢሆን ማቅ ለብሰው አመድ ነስንሰው ከብዙ ጊዜ በፊት ንስሐ በገቡ ነበር ይላል። ከዚህ በፊትም ተናግሬዋለሁ። ታምራት ለካ ወደ ንስሐ ያመጣል። ማስደነቅ ብቻ አይደለም ስራው፣ ሰዎች ንስሐ ገብተው እንዲመጡ ያደርጋል። ጴጥሮስ መረቡን በቀኝ ጣለ ነው ያለው፣ ወደ ጥልቁ ጣለ። ብዙ አሳ በወጣ ጊዜ ጌታ ሆይ ከኔ ተለይ ብሎ ራሱን ኃጢአተኛ ነኝ ብሎ ወደ ባህር ጣለ ይላል። እና ንስሐ ያስመጣል ታምራት፣ ማስደነቅ ብቻ ሳይሆን ሰው ራሱን እንዲያይም ያደርጋል። እና ስንመለከት እንግዲህ ጢሮስና ሲዶና ተደርጎ ቢሆን ማቅ ለብሰው አመድ ነስንሰው ከብዙ ጊዜ ፊት ንስሐ በገቡ ነበር ካለ በኋላ፣ እናንተ ግን እላችኋለሁ በፍርድ ቀን ከእናንተ ይልቅ ለጢሮስና ለሲዶና ይቀልላቸዋል። አንቺም ቅፍርናሆም ይላል እስከ ሰማይ ድረስ ከፍ አልሽ፣ ወደ ሲኦል ትወርጃለሽ። በአንቺ የተደረገው ተአምራት በሰዶም ተደርጎ ቢሆን እስከ ዛሬ በኖረች ነበር፣ በእሳት ጋይታ ባልቀረች ነበረ። በእሷ ቢደረግ ኖሮ ተአምራት እያለ ብዙ ተአምራት ከተደረጉባት ከተማ አንዷ ቅፍርናሆም ነች። የተአምራት ብዛት የተደረገባት። ስለዚህ ወደ ቅፍርናሆም ገባ ሲል ቅፍርናሆምን በጥቂቱ እችን ትመስላለች። እና እንዲህ ይላል፣ በዚያም አንድ፣ አዲስ ትርጉም፣ በዚያም አንድ የመቶ አለቃ የነበረ ሰው ነበር። መቶ አለቃው ቅፍርናሆም ነው የሚኖረው ማለት ነው። ታምራት ሙልት ያለበት፣ ተአምራት የሚወራበት፣ በየቀኑ እንዲህ እኮ አደረገ፣ ደግሞ እንዲህ ደግሞ ተፈጸመ፣ እዚህ ጋ ዕውር በራ፣ እዚህ ጋ ዲዳ ተናገረ፣ እዚህ ጋ አጋንንት ወጣ፣ እዚህ ጋ እንዲህ እንዲህ ሆነ እየተባለ በየቀኑ ይወራል ያለ ማቆም። የሉቃስ ወንጌል ምዕራፍ 4 ላይ ስንሄድ ከቁጥር 31 ጀምሮ፣ ወደ ገሊላ ከተማም ወደ ቅፍርናሆም ወረደ። በሰንበትም ያስተምራቸው ነበር። ቃሉ በስልጣን ነበረ፣ በትምህርቱም ተገረሙ። በምኩራብ የርኩስ ጋኔን መንፈስ ያደረበት ሰው ነበር። በታላቅ ድምፅ ጮኸ፣ ተው የናዝሬቱ ኢየሱስ ሆይ ከአንተ ጋር ምን አለኝ? ልታጠፋን መጣህን? ማን እንደሆንክ አውቄአለሁ፣ አንተ የእግዚአብሔር ቅዱስ አለው አጋንንቱ። ኢየሱስም ዝም በል ከእርሱ ውጣ ብሎ ገሰጸው ይላል። ጋኔኑን በመካከላቸው ጥሎት ሳይጎዳ ከእርሱ ወጣ። ሁሉም መደነቅ ያዛቸው። እርስ በርሳቸው ይህ ቃል ምንድን ነው? በስልጣን እና በኃይል ርኩሳን መናፍስትን ያዛል ይወጡማል ብለው ተነጋገሩ። ዝናውም በዙሪያው ባለች አገር ወደ ስፍራ ሁሉ ስለሱ ወጣ። የኢየሱስ ክርስቶስ የዝናው ማሰራጫ ሆነች ቅፍርናሆም። ከዛ እየወጣ ከተማውን እያጥለቀለቀ እንደገና በዙሪያ ወዳለው ሁሉ። ይገርማቸዋል። እነዚህ ሁለት ሁለት አድርጎ ላካቸው የሚላቸው አይደሉም። ዝም ብለው ከተማ ውስጥ ሄደው የሚያወሩ ሰዎች ናቸው። ያወራሉ፣ እየሄዱ ወሬውን ያወራሉ፣ ያዩትን ነገር ያወራሉ። ህዝቡ ይከተሉታል። ታምራት ማየት የሚፈልግ ነው። ያየውን ነገር ሄዶ ያወራል። ሁሉም የራሱ የሆነ የራሱ አለው። ከቤተ መቅደስ አካባቢ የሚላኩ ኢየሱስን ለመሰለል፣ በነገር ለማጥመድ የሚመጡ አሉ። ዝም ብሎ ታምራት አይተው መሄድ የሚፈልጉ አሉ። ደግሞ በእሱ አምነው እዛው መቅረት የሚፈልጉ አሉ። ብዙ ነው። እነዚህ ሰዎች ስንመለከታቸው ያዩትን በቃ ማየት ይፈልጋሉ። ያው የእስራኤል ሕዝብ ታምራት በጣም ነው የሚወዱ፣ የታወቀ ነው። አይሁድ ምልክትን ይሻሉ አለ ራሱ አይሁዳዊ የሆነው ጳውሎስ ነው። እና ኢየሱስ ክርስቶስ ከሚያደርገው ታምራት የተነሳ ይሄ ወሬ እየሄደ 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 ማን ጋ ይመጣል? መቶ አለቃውም ይሄንን ይሰማል። መጽሐፍ ቅዱስ እንደሚነግረን ይሄንን እንዲህ ይለናል። ቁጥር 2 ላይ ይሄ አንድ መቶ አለቃ ነበረ፣ የሚወደውን ባሪያው ታሞ ሊሞት ቀርቦ ነበረ ይላል። ይሄ ሰውዬ መቶ አለቃ ነው። የሚወደው ባሪያ ታሞበት ለሞት ቀርቦ ነበረ ይላል። ከዛ በኋላ የሚነግረን ስለ ኢየሱስ በሰማ ጊዜ ይላል። ማን የነገረው መጥቶ? ይወራል፣ ይወራል እና ይሰማል። እሱ ጋር ነው በጣም የገረመኝ ነገር። የሚናገሩት ሰዎች ዝም ብለው ወሬ ነው የሚያወሩት። ተሰምቶ ግን እዚህ ሰው ጋር የተፈጠረው ነገር ይገርመኛል። ከዛ ፊት ወደዛ ከመሄደ በፊት ይሄን መቶ አለቃ እዚህ ውስጥ ቅድም ሳነብላችሁ የሚገልጠው አንዳንድ ባህሪዎቹ አሉ። እዚህ ጋር እንኳን ስናይ ባሪያውን ይወድ ነበር ይላል። በአይሁዶች የባሪያና የጌታ ሕግ አለ። እንደፈለጋችሁ ባሪያዎቻችሁን ማድረግ አትችሉም። በዛን ዘመን ብትኖሩ ሕግ አለ። ይሄን ያህል ዘመን ግዛው፣ ከዛ ይሄን ያህል ዘመን ደግሞ ነጻ ልትለቀው ይገባል። ራሱ ወዶ ከዛ በኋላ ባሪያነቴን እቀጥላለሁ ካለ ጆሮውን ትበሰዋለህ፣ ባሪያ ሆኖ ይቀጥልልሃል። እና አንድ መዝሙር አለ፣ ጆሮዬን ልበሳልህ እንደዚህ የሚል ሰምቼዋለሁ። በመቃወሜ ሳይሆን ያው ኦልሬዲ ባሪያ ነን እኛ፣ ስለ አገልግሎት ስናነሳ በእግዚአብሔር ፊት ባሪያ ነን እና ያንን መዝሙር የሚሰማ ሰው እንደገና አሁን በአዲስ ኪዳን እንደገና ሊበሳ ምናምን ያንን ሀሳብ ተወስዶ ነው እንደዛ የተዘመረው እንጂ መዝሙሩን እንትን ለማድረግ አይደለም። ሰምቼዋለሁ፣ ያልሰማሁት እንዳይመስላችሁ ሰምቼዋለሁ። በደንብ ብሰማው ኖሮ የሚለውን እዛ ውስጥ ገብተዋል ለምትሉ በደንብ ሰምቼዋለሁ። ጥሩ ነው፣ ሀሳቡ ትክክል ነው። ምንም መቃወም የለብኝም። ግን ትክክለኛው ሀሳቡ ደግሞ ለምሳሌ በጌታ ያልሆኑ ሰዎች እንዲህ እንዲህ አይነት መዝሙር ሲሰሙ ምንድን ነው ጆሮ እኒህ ሰዎች ብሎ ብሎ ጆሮአችን ሊበሱ ነው ወይ ነው የሚሉት። ኢየሱስንም ያው ይሄ ሰውዬ ስጋውን ሊያበላን ነው ወይ እንዳሉ እሱ ዝርዝር አድርጎ እድሉ ስላለው እዛው ስለሚያስተምራቸው የነገርኳችሁ ቃል መንፈስም ነው ሕይወት ነው ብሎ መልስ ሰጥተዋል። ያኛው ግን እንደዛ አይደለም እና እኔ ልግለጸው ብዬ ነው። እና በባሪያና በጌታ መካከል ያለው ኑሮ እንደዛ ነው። በሮማኖች ዘንድ ግን ባሪያ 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 ነው፣ ከእቃዎች አንዱ ነው። ታሪክን ሳነብ እንደዛ ነው የሚለው በጣም። እና ይሄ ሰውዬ ባሪያውን ይወዳል ይላል። እንግዲህ ታማኝ ባሪያዎች አሉ፣ የባሪያ ደረጃዎች ይኖራቸዋል አሉ ሲናገሩ። ከባሪያም ባሪያ አለ። ልክ ዮሴፍ እስር ቤት ውስጥ እስረኛ ነው። ከእስረኞቹ ግን ሞገስ አግኝቶ የእስረኞቹ አለቃ ተደርጓል። እስር ቤት ውስጥ ሆኖ አለቃ ነው፣ ግን የእስረኞች ግን እስረኛ ነው እሱ ራሱ። ልክ እንደዛ ባሪያዎች አሉ። ከባሪያ ደግሞ ጌቶቻቸው የሚወዱ ታማኝ ባሪያዎች አሉ። እና እንደዛ አይነት ሰው ነው ሰውየው። እና ታመመበት፣ ሊሞት ቀረበ። ግን እኔ እዚህ ጋር ቆም ብዬ ይወደው ነበር ይላል። ይሄ ሰውዬ ለየት ያለ ባህሪ ያለው፣ የምንማርበት ብዙ ነገር አለው። በመካከል አነሳቸዋለሁ። እና የአይሁድ ሽማግሌዎችን ወደ እሱ ጠርቶ ይላል ሲናገር ወደ ኢየሱስ ክርስቶስ ላካቸው። እና ወደ ኢየሱስ ክርስቶስ ሲልካቸው ባሪያዬ ታሟል እንዲያድንልኝ ነው ብሎ ላከ። ያ እምነት እንዳለው ያስታውቃል። ይሄ አይሁዳ ሮማዊ ሰው እንዴት ተነስቶ ኢየሱስን እና ባሪያዬን ታሟል እንዲያድንልኝ ብሎ የሚለምነው ኢየሱስ እንደሚያድን ያምናል ማለት ነው። የኔ ጥያቄ ይህንን እምነት ከየት አመጣው ነው? ይህንን እምነት ያገኘውማ እዛ ያለው ቅፍርናሆም ነው ሰውየው። ቅፍርናሆም ከተማ ሁሉ ሌላ ነገር ማውራት መስማት አይቻልም። 300 ሰው ሆኖ 300 ሰው አስከትሎ ቴዎዳስ የሚባል ሰው የሮም መንግስት አቴንሽን ከወሰደ፣ የቤተ ክርስቲያን እንትን የቤተ መቅደሱ ካህናትና ጸሐፍትና ፈሪሳኖች አቴንሽን ከወሰደ፣ ገማሊያ ከጠቀሰው፣ 300 ሰው ያስከተለ ሰው ይሄን ያህል አቴንሽን ከወሰደ፣ 5000 ሰው ሊመግብ የሰበሰበን እንዴት አቴንሽን አይወስድም? በደንብ ሮማኖች ይከታተሉታል፣ አይሁዶችም ይከታተሉታል። ይሄ ሰው ብዙ ህዝብ ተከታይ ያለው ነው። ወሬው ስለ ክርስቶስ ይሰማል። በቃ ዝናው ሞላው ነው የሚለው። ሌላ ወሬ አይወራም። ሌላ ወሬ የሚሰማ የለም። ሸፈነው። በቃ የቄሳርም አይሰማም፣ የምንም አይሰማም፣ የማንም አይሰማም። ሁሉ ተሸፍኖ የሚወራው ገበያ ላይ ኢየሱስ። በእኛም ዘመን እንዲህ ያድርገው፣ በእኔና በእናንተ እንዲያደርገው። በሐዋርያት ዘመን እኮ እንዲህ ነው። እኚህ ሰዎች በትምህርታቸው እኮ ከተማይቱን ሞሏት ነው ያሉት። እዛም ሲኬድ ኢየሱስ፣ እዛም ቢኬድ ኢየሱስ መሆን እኮ ያደርገዋል እኮ ጌታ ካመንን እኮ ያደርገዋል። ስለ እኔ ክብር አይደለም፣ ስለ ራሱ ክብር። በሁላችንም ቢሰራ፣ በየመስሪያ ቤታችሁ ቢሰራ፣ በየቤታችሁ በየዘመዶቻችሁ ውስጥ ቢሰራ ሌላ ምን ይወራል ብላችሁ ታስባላችሁ እንዴ? ክፉ ነገር እንኳን ያው ያንን ታወር በምናምን መቱት፣ አፈነዱት። ከዛ አገር ሁሉ የሚወራው ስለፈነዳው ታወር ነበር የዛሬ ስንት ዓመት። ክፉ እንኳን ይሄን ያህል ከተቆጣጠረ መልካሙማስ? ስለዚህ ስለ ኢየሱስ ነበር የሚወራውና እዚህ ቅፍርናሆም ውስጥ አካባቢ ያለ የሚኖረው ሰው የመቶ አለቃ ጆሮ ውስጥ ገብቷል። እሱም ሰምቶታል። ሲሰማው ግን እሱ ጋር ሌላ ነገር ፈጥሯል። እዚህ ሰውዬ ውስጥ ሌላ ነገር ነው ሰምቷል፣ ሌላ ነገር ፈጥሯል። አሁን የምትስሉልኝ ማንም መሰላችሁ? የተጻፈለት ሰውዬ ቴዎፍሎስ ቤቱ ቁጭ ብሎ እያነበበ ነው። እሱ ራሱ አሕዛብ ነው፣ የጻፈለት አሕዛብ ነው። የሚያነበው ስለ አሕዛብ ነው፣ ስለ አንድ መቶ አለቃ ነው። እሱም ባለስልጣን ነው፣ ስለሌላ ባለስልጣን ነው። ክቡር ቴዎፍሎስ ሆይ እርግጡን እንድታውቅ ስለተማርከው ነገር ተብሎ ቁጭ ብሎ ቤቱ ያነባል። ሳሎን ቤት ይሁን ምን ብቻ ቁጭ ብሎ በሄደበት ታሪክ መጽሐፍ ነው ያነባል። ስለዚህ መቶ አለቃ እየሰማ ይገርማል። ራሱ መቶ አለቃው፣ ይሄ መቶ አለቃው የአይሁድ ሽማግሌዎችን ሲልክ ወደ ኢየሱስ በኢየሱስ ላይ ያለው እምነት የሚገርም ነው። ይምጣና ቤቴ ይጸልይለት፣ በቃ ይድናል። ግልጽ ነው። ለምንድን ነው የመጣው? እንዲያድነው ነው። እንዴት አድርጎ ነው የሚያድነው? ከሰማው ወሬ በመነሳት ነው። እስቲ ይህኑ ልቀጥለው እና መጥቶ ባሪያው እንዲያድንለት ለመነ። እና እነርሱ ምን አሉ? ወደ ኢየሱስ መጥተው ይህን ልታደርግለት ይገባል፣ ሕዝባችንን ይወዳል። ቅድም ባሪያውን ነው የሚወደው፣ አሁን ደግሞ ሕዝባችንን ይወዳል አሉ። ይህን የቃል ኪዳን ሕዝብ፣ እግዚአብሔር የወደደውን ሕዝብ ቀኝ ገዢ ናቸው ብለው አይሁድን እኮ ሮማኖች እንዴት እንደሚያደርጓቸው ባሪያ አድርገው ነው የሚገዟቸው። ያው የተወሰነ መብትና ነፃነት ሰጥተዋቸዋል፣ ግን ገዝተዋቸዋል። ምንም እንትን የለም። ለማንም ባሪያ ሆነን ተገዝተን አናቅም አሉት። ይህን እኮ የሚሉት እዛው ባሪያ ሆነው ነው እኮ። አይ እኔ የምናገረው እንኳን ያው የኃጢአት ባሪያ ናችሁ ነው። ታሪክ ቢጠና ግብፅ ምድር ባሪያ ሆነው ገብተዋል። ሲገቡ ባሪያ ሆነው አይደለም። ሲገቡ በእርግጥ ዮሴፍ ሲገባ ባሪያ ሆኖ ነው። ከዛ ትንሽ ቆይተው ያው እነ ያዕቆብ ምናምን ሲገቡ በዮሴፍ ምክንያት በቃ ትልቅ ስፍራ ተሰጥቷቸዋል። ትንሽ ቆየና ግን ዮሴፍን የማያውቅ ሌላ ንጉሥ ሲነሳ ወደ ባርነት ተመለሱ፣ ባሪያ ሆኑ። ሲወጡ ከባርነት ነው የወጡት። ከዛ በኋላ እንደገናስ ምርኮ ተማርከው ተወስደዋል፣ ባሪያ ሆነዋል 70 ዓመት። ከዛ በኋላ ትንሽ ከተቆዩ፣ ትንሽ ነው የቆዩት፣ እንደ ምናልባት ትንሽ 40 ዓመት ነው ምናምን ከቆዩ በኋላ ነው እንደገና ተመልሰው ደግሞ የግሪክ መንግስት፣ የሮማ መንግስት ምን እና አናቅም ማለት አይችሉም። ባርነት ለማንም ባሪያ ሆነን አናቅም፣ ግን ባሪያ ናቸው። እንዲያውም ከዛ የከፋ ደግሞ ሰውን ሁሉ የያዘው የኃጢአትን ባሪያ ናቸው። በአጋንንት ሁሉ የታሰሩ ነበሩ። በምኩራብ መካከል ከአይሁዳኖች አጋንንት ይወጣ ነበር። እና ይሄ ሰው እንግዲህ ከአሕዛብ ወገን ነው። ሕዝባችንን ይወዳል፣ ሕዝባችንን ይወዳል ተብሎ ተነገረለት። እና ሮማውያኖች የሆኑት ወታደሮች እንዴት ነበረ ሕዝቡን የሚያስተዳድሩት? እንዲያው ጥቂት ስለ ሮም ወታደሮች አንዳንድ ነገር ራሱ ሉቃስ ይሄ ባለስልጣን ሲሰማ እዚህ ጋር ምን እንደሚል አላቅም። እነሱን ትንሽ የሚነቅፍ ነገርም ሊሆን ይችላል። እና መጥምቁ ዮሐንስ እያጠመቀ ባለበት ጊዜ እንግዲህ ምን እናድርግ ብለው ህዝቡ ጠየቁት። ሁለት ያለው አንድ ያካፍል፣ ምግብ ያለው እንዲሁ ያድርግ። ቀራጮች፣ tax collector ኦች መጡና እኛስ ምን እናድርግ ሲሉት ከታዘዘላችሁ አብልጣችሁ አትውሰዱ አላቸው። ጭፍሮች ደግሞ መጡ፣ ወታደሮቹ ማለት ነው። እኛ ደግሞ ምን እናድርግ አሉት የሮም ወታደሮች። በማንም ግፍ አትስሩ፣ በሐሰት አትክሰሱ፣ ደሞዛችሁ ይበቃችኋል አላቸው። ደሞዛቸው የማይበቃቸው ጠጥተው ምናምን በአንድ የሚጨርሱት ናቸው። በነገራችን ላይ የሮም መንግስትም ለመውደቋ ምክንያት የምግባር ብልሹነት እንደሆነ ታሪክ ይናገራል። መጨረሻ እንደዛ የተከበረች ትልቅ ሮም የሆነች አገር ነበረች። ብቸኛ በቃ ሁሉን አንቀጥቅጣ የምትገዛ ነበረች። እና ወታደሮቹን ይመስላሉ፣ በሐሰት ይከሳሉ። ሌላው ትርጉም ላይ ጉቦ ይቀበሉ ነበር ይላል። በነገራችን ላይ ጉቦ መስጠትም መቀበልም ምንድን ነው? ኃጢአት ነው የማትሉ ከሆነ ትሰጣላችሁ ማለት ነው፣ ወይ ትቀበላላችሁ ማለት ነው። ገጥሞኛል። አገር ቤት የዛሬ ስንት ዓመት ነው የመጀመሪያ ከጣሊያን የሄድኩኝ ጊዜ ገጥሞኛል። ያጋጥማቸዋል። በተለይ ንግድ ዓለም ውስጥ ከገባችሁ ያጋጥማቸዋል። እኔ አልሰጠሁም፣ እኔ አልተቀበልኩም። ሁለቱም የሰጠም የተቀበለም ያው በደለኞች ናቸው። በብሉይ ኪዳን ተናግሯል። ብዙ እኔ እዛ ውስጥ አልገባም። ዘዳግም ውስጥ አስጠንቅቆ ተናግሯል። እና ራሱ እግዚአብሔር ስለ ራሱ ሲነገር መማለጃን የማይቀበል ይላል። እና እኚህ ሰዎች ግን እንደዛ ነበሩ። ይሄ መቶ አለቃ ግን እንደዛ አልነበረም። ይገርማል። ለየት ያለ ነገር ነው። ባሪያውን ይወዳል። ይህን የቃል ኪዳኑን ሕዝብ ይወዳል። ለየት ያለ ሰው ነው። አንድ ቦታ ሐዋርያት ሥራ ምዕራፍ 24 ላይ ከ24 እስከ 26 እንዲሁ ልንገራችሁ። ፊሊክስ የሚባል የዛን ጊዜ በይሁዳ አካባቢ የተቀመጠ የነገሰ ሰው ነው። የተቀመጠ የሮም መንግስት ቄሳር በየቦታው የራሱን ሰዎች ያስቀምጣል። ፊሊክስ ነበር የዛን ጊዜ። ሐዋርያው ጳውሎስ ደግሞ ያው በተፈጠረው ወንጌል ሲሰብክ በነበረው ችግር ይያዝና እዛ ሰው ፊት ይቀርባል። ከዛ ፊሊክስ ድሩሲላ ከምትባል ሚስቱ ጋር ያስጠራውና እስቲ በክርስቶስ ስለማመን ንገረኝ ይለዋል። ከዛ ሐዋርያው ጳውሎስ ስለ ጽድቅ፣ ስለ ዘላለም ፍርድ ሲነግረው የሚያንቀጠቅጥ ነው ስብከቱ። በቃ በቃ በቃ፣ ሌላ ጊዜ ጠርቼ ትሰማሃለሁ አለው። ለምን ብትሉት ሰውየው ጤነኛ አይደለም፣ ሌላ ነገር አለው። ምንድን ነው የነበረው ስትሉት እንዲህ ይላል መጽሐፍ ቅዱስ፣ ጳውሎስን እየደጋገመ ይጠራው ነበር። ለምን? ጉቦ እንዲሰጠው።
እንዴ ጳውሎስ እኮ ምን ብሏል? እኛ ድሆች ስንሆን ብዙዎቹን ባለጠጎች አድርገናል አለ። የሚናገረው ስለ እንትን ነው። የለውም፣ ድሃ ነው፣ ምንም የለውም። ከዚህ ሰውዬ እንኳን ገንዘብ ይፈልግ ነበር አለው ብሎ። ይህን ይመስላል የሮም ወታደሮች። እና እየደጋገ ያ ጊዜ እጠራሃለሁ። አልገባውም እንዴ ሰውዬ ጉቦ እንደምፈልግ ልፈታ። ደግሞ ሊጠቀምበት የፈለጉ እንደሆነ ታውቃላችሁ። ሲያየው ክሱን ጳውሎስን የሚያሳስር ምንም ነገር የለም። አሃ፣ ላይ እንኳን የሚያስጠይቀኝ ነገር ያለ አይመስለኝም። ስለዚህ በነፃ ፈተዋለሁ፣ ግን ከሱ ጥቅም እፈልጋለሁ አለ። ከላይ አያስጠይቀውም። ምንም በቃ ክስ የለበትም አፈትቼዋለሁ ሊል ነው። ጉቦ ግን ይጠብቅ ነበር። ጳውሎስ ገብቶት ይሆን? ከገባው ልክ ነው፣ ገብቶታል። አልመለሰለትም። አይ በቃ እነ አፍሮዲጥኑ ምናምን ከፊልጵስ ቤተክርስቲያን ሲያመጡልኝ እሱን ሰብሰብ አድርጌ እሰጥሃለሁ አላለው። እንዳሰረ እንዲሁ ተወው ይላል። ተወው ይላል። እዛው ቀረ፣ አልሰጥም ብሎ ማለት ነው። ምናልባት እግዚአብሔር መልእክት እየተናገረ ይሆን? በቃ አትስጣ፣ አይሰራ ከፈለገ። ለምን አይቆምም? ቤቱ የተጀመረው ለምን የፈለገው አይቆምም? እንዴ በትንሽ ነገር ሰው ሲኦል ይገባል። አልሰጠም፣ እዛው ተወው ይላል። ከዛ ደግሞ ሌላኛው መጣ፣ ይሄን ለወጠውና ያኛው መጣ። እዚህ እኮ ልሰማው ፈልግ ነበር ይሄ ሰውዬ ምንድን ነው የታሰረበት ምክንያት ሲል፣ እባክህ ዝም ብሎ ተራ ነገር ነው አለ። ምንድን ነው ሲለው፣ በቃ ስለ ሞተው ኢየሱስ፣ እሱ ደግሞ ሕያው ነው ብሎ በዚህ ነው ጭቅጭቁ ምናምን አለ። ለጳውሎስ ኢየሱስ አልሞተም፣ ከሞት ተነስቷል፣ ሕያው ነው እና አልሰጥም ብሎ። ስለዚህ የሮም ወታደሮች ይሄን ይመስላሉ። ይሄ ሰው ግን ለየት ይላል። እነ ጳውሎስ ዘመን እንኳን እንግዲህ ፊሊክስ ማለት እኮ ዝም ብሎ ተራ መቶ አለቃ ምናምን አይደለም። ስለዚህ ህዝቡ እንደዚህ የሚያጨናንቁ የነበሩ ናቸው። ይሄ መቶ አለቃ ግን ለየት ያለ ነው። እንኳን ሊወስድ አይደለም፣ በኤፌሶን መልእክት እንደተጻፈልን የሰረቀ ከእንግዲህ ወዲህ አይስረቅ፣ በገዛ እጁ እየደከመ እየሰራ ለሌሎቹ ደግሞ ያካፍል ይላል። ይሄ ሰውዬ ራሱ ምኩራብ ሰርቶልናል ነው የሚለው፣ እንኳን ሊወስድ አይደለም። እውነት ምሳሌ ነው። ደግሞ እኔ አይደለም የምናገረው፣ የሚገርም ሰው ነው ስል እኔ አይደለም የምናገርለት፣ ኢየሱስ የተገረመበት ሰው ነው፣ የተደነቀበት ሰው ነው። ይገርማል። ልቀጥል፣ ላቁም? ጌታ ይባርካችሁ። አቁም ብትሉኝ እንዴት አድርጌ አቆማለሁ? መቀጠል ነው እንጂ ገና ለገና ስለ ጉቦ ተናገርኩና እኔ ማቆም አለብኝ እንዴ? መቀጠል ነው ያለብኝ። አንዳንድ ጊዜ እግዚአብሔር ቃል ሲመጣ ይኸው የሚያመን ነገር ሲነግረን ልውጣ ያቁነጠንጠናል። በቃ ማቆም ብቻ ነው ነገሩ። ቤትም ሄደህ ብትጸልይ አይለቅም። የእግዚአብሔር ነገር ይኸው አንተ ተስማምተህ እስካልተመለስክ ድረስ አይሰለቸው፣ አይደክመው፣ ይወቅስሃል። ትሸነፋለህ እንጂ አታሸንፈውም። ወደ እሱ ሀሳብ ትመጣለህ እንጂ ሰውን እንደምታሸንፈው እንዳይመስልህ። እቤት ውስጥ ልጆች ምናምን ልጆችን ሆነን እንዘጋጋለን። በተለይ ብዙ ጊዜ ይሄ የእህቶች ባህሪ መዘጋጋት ምናምን ዝግት ይዘጋጋል። ከዘግ ጥቅም አንዳንዱ ሰው ደግሞ ይጨንቀዋል ሲዘጋ፣ መለማመጥ ይጀምራል። ድሮም አቅም የላት ለዚሁ ለመሸነፍ ምናምን ይላሉ። እና ከእግዚአብሔር ጋር እንዲህ አይነት ቀልድ የለም። ሰላምን ታጣለህ። ሌሊት አተኛ፣ መድኃኒት ብትቅም አተኛ። ከእግዚአብሔር ጋር ያለው አማራጭ መስማማት ብቻ ነው። ከእግዚአብሔር ጋር የሚጣሉ ይደቃሉ ነው ያለው። መድቀቅ ነው፣ ሌላ ምንም ትር የለውም። አትመለስም ወይ አትመለሽም ወይ ነው መልእክቱ። በቃ ይብቃ። ይሄ ነው። ምን ያስደስታል ብትሉኝ፣ በልቤ የሞላውን እርግፍ አድርጌ ተናግሬ እኔ ላይ ሸክም ይቀላል። በቃ ይሄ ነው ክርስትና፣ እንደዚህ ነው። ለእኔም እኮ አይመለስም። ያገለግለኛል ብሎ የሚተው ይመስላችሁ? እንዲያውም የቃሉ አገልጋዮች የባሰ ፍርድ አለባቸው የሚለው እኛ ላይ ነው። አቤት ታድሎ ትላላችሁ። የባሰ ፍርድ ያለው እኛ ላይ ነው። ሮሜ እንደዛ አይደለም የሚለው? አንተ ሕግ ያለህ የምታስተምር፣ አትስረቁ የምትል፣ ግን ቤተ መቅደስን ለዛውም የምትሰርቅ ምናምን እያለ። እና ማወቅ ተጠያቂነት አለው። አንዳንድ ጊዜ ከባድ ነው። ይሄ መቶ አለቃ እንደዚህ አይነት ሰው አልነበረም። የሚገርም ነው። እና የአይሁድ ሽማግሌዎች ናቸው ይመስል። እነዚህ የአይሁድ ሽማግሌዎች ማለት ያው የአይሁድ የምኩራብ አለቆች ምናምን ምናምን አይደሉም። በቃ ሽማግሌዎች ይከበራሉ፣ የአይሁድ ሽማግሌዎች፣ እና እነሱ ናቸው። እና ወደ ኢየሱስ ሲሄዱለት ራሱ በቃ ደስ ብሏቸው ነው። ልታደርግለት ደግሞ ይገባል እኮ፣ ሕዝባችንን ይወዳል፣ ምኩራብን በገዛ እጁ ሰርቶልናል። እና ይሄ ሰውዬ እንኳን ሊሰርቅ አይደለም እንደሌሎቹ፣ በገዛ እጁ እየደከመ ጳውሎስ እንደሚናገር እንዲህ አይነት ሰው ነው፣ ለየት ይላል። በነገራችን ላይ የሐዋርያት ሥራ ምዕራፍ 10 ላይ ጴጥሮስም የጠቀሰው ሰውዬ፣ እኔ እሱ ሰውዬ እንዲያውም ባነበው ደስ ይለኛል። እሱ ትልቅ ምሳሌ ከሆነ፣ እሱም መቶ አለቃ ነው።
እንግዲህ እየፈለጋችሁ መቶ አለቃ ሁሉ ደህና ሰው ነው እንዳትሉ። እዚህ ቦታ ላይ ደህና ደህና ሰዎች አሉ፣ ደግሞ ሌላም የከፉ ደግሞ አሉ። እና ጴጥሮስ አፉን ከፍቶ እንዲህ አለ፣ ምዕራፍ 10 ቁጥር 34 እስከ 35፣ ቆርኔሌዎስ ቤት ገብቶ ነው ይሄን የሚናገረው። እግዚአብሔር ለሰው ፊት እንደማያዳላ ወይም እንዳያዳላ፣ ነገር ግን በአሕዛብ ሁሉ እርሱን የሚፈራ ጽድቅን የሚያደርግ በእርሱ የተወደደ እንደሆነ በእውነት አስተዋልኩ ይላል። በአዲሱ መደበኛ ትርጉም በእሱ ዘንድ ተቀባይነት እንዳለ ወይም እንደሚቀበለው ይህን አስተዋልኩ አለ። እግዚአብሔር ለሰው ፊት አያደላም። ይሄ አይሁዳዊ ነው ብሎ፣ ይሄ ምናምን ነው ብሎ አያደላም። በእውነት አንድ ነገር ገባኝ፣ ለሰው ፊት አያደላም። በአሕዛብ ሁሉ እርሱን የሚፈራ ጽድቅን የሚያደርግ በእሱ የተወደደን በእውነት አውቄያለሁ አለ። አይታወቅም። ይሄ ሰውዬ አይታወቅም። የአይሁድ ሽማግሌዎች ናቸው ጥቂት የሚያውቁት። እግዚአብሔር ግን ልቡን ያውቀዋል። እና ኢየሱስ ክርስቶስ እንግዲህ መልእክቱን ሰማ፣ ተነስቶ እሺ ብሎ ከነሱ ጋር ሄደ ይላል ቁጥር 6 ላይ። ወደ ቤቱ በቀረበ ጊዜ እየመጣ ነው የሚባል ነገር ሰማ። ሰውየው ቆም አለና አንድ ነገር ማሰብ ጀመረ። እንደዚህ ልተርክላችሁ። ቆም ብሎ አሰበና ለምንድን ነው ግን የማስመጣው? እንዴ እኔ እኮ በዚህ ሰው ፊት መቆም አይገባኝም። ሰውነቴን በሱ ፊት እንደሚገባ አልቆጠርኩትም። ይሄ እኮ ቀኑን በሙሉ ሰው እንዲህ እያለ የሚቀጠቅጥለት ሰው ነው። መቶ አለቃ ነው። የተከበረ ሰው ነው። አሁን ራሱን የሚያየው በስልጣኑ አይደለም፣ ባለው ሀብት አይደለም። መቅደስ እንትን ምኩራብ እስከሰራ ድረስ አለው ብለን ነው የምናስበው። ይህንን ማንነቱን አልፎ በክርስቶስ ፊት ሲመጣ ግን ራሱን ያየው ሰውነቱን ልክ ወደ ምን ይወስደዋል? እንደሚገባኝ አይደለሁም ማለቱ እንደ ኃጢአተኝነት ወይም እንደ ባንተ ፊት የሚያስቆመኝ ማንነት የለኝም ነው። ዝቅ ማለቱን ትሁት መሆኑን አታዩትም? ትህትና አታዩበትም? ዝቅ ማለቱን በቃ እኔ ባንተ ፊት መቆም አልችልም፣ አይገባኝም። እና ለብቻው ነው እኮ የሚያስበው። እና ከዛ ወዳጆቹን ጠራ። አሁን ደግሞ በሉ በሉ ሄዳችሁ ንገሩልኝ፣ አንተ ወደ እኔ ጣራ በታች ቤት ልትገባ አይገባኝም። ይሄ ቤት እኮ ያማረ ሰውዬ ነው እኮ፣ ይህን ጊዜ መቶ አለቃ ነው፣ ደሞዙ ጥሩ ነው ብዬም ባስበው እና ቤቴ ያልተሰናዳም ትንሽ እንትን ያለ ስለሆነ ቶሎ ቶሎ እንግዳ ሲመጣ ያው በደንብ መበጃጀት ስላለበት፣ ከዚህ በፊት አንድ ሰው እዚህ መጥቶ ያስተማረው ስለ በመስመር ላይ ነው መሰለኝ የሰማሁት፣ ስለ የዳላሱ እንትን የቴክሳስ ሂውስተን ያለው ዳንኤል ነው፣ ስለ ቤተሰብ የሚያስተምረው ጋብዛችሁት። እናንተ የቤተሰብ ኮሚቴዎች ነው አታውቁትም እንዴ? ጎበዝ እንዴ ምንድን ነው ዳንኤል ነው ኮካዳ ስሙን ጥሯ። እና እሱ ሲያስተምር እኛ ቤት እንግዳ መጣ ሲባል እቃውን ሁሉ ምናምን ምናምን ውስጥ ወርውረን በኋላ ደግሞ ፍለጋ እሱን ለማግኘት መከራ ነው ያለ። እናንተ ቤትም እንደዛ ነው እንዳለው ይሄ ሰውዬ ቤቱ ስላልተንጠባጠበ ምናምን ስላምናምን ሳይሆን ሰውነቱን ነው የሚያስበው መጀመሪያ። እና እኛ ቤት ከገባህም ያው ታገኘኛለህ እኔን። እሺ እኛ ቤት አልመጣም ብትል አንተና የቤት ጉዳይ ቢሆን አአ ሰውነቴን እንደሚገባ አልቆጠርኩትም። ወዳጆቹን ነው ንገሩልኝ፣ በቃ አልመጣም በሉት። እና ካዲያ ምን ይሁን? እኔ ምናልባት ይህ የታመመው ሰውዬ ቢሰማ እዛ ተኝቶ ኧረ ይምጣ እባክህ አትምጣት ብሎ ነው የሚለው። ሊሞት ቀርቧል ሰውየው። እና ዝቅ አለ፣ ትሁት ሆነ። ህዝቡን ይወዳል። በቃል ብቻ በአፍ ብቻ አይደለም፣ በተግባር ምኩራብ ሰርቶላቸዋል በገዛ ገንዘቡ። ባሪያውን ይወዳል። አሁን ደግሞ የምንመለከተው ትህትናውን ነው። በኢየሱስ ላይ ደግሞ ያለውን እምነት። ትሁት ሰው ነው እና ንገሩልኝ፣ አትምጣ በሉኝ፣ አትድከም። እንዲያውም ምን አስደከመ? ከዛ እዚህ ድረስ ለምን ትመጣለህ? አንድ መድከም የለብም። ሁለተኛ እኔም በአንተ ፊት መቆም የሚገባኝ አይደለም፣ ሰውነቴን እንደሚገባኝ አልቆጠርኩትም። እናስ የምትሉልኝ አላቸው መልእክተን ወዳጆቹ ናቸው እነዚህ። እዛ ሆነ ቃል ብቻ ተናገር፣ እዚህ ቤቴ ውስጥ ያለው ባሪያዬ ይድናል አለ። እንዴ ምንድን ነው የሚያገናኘው? እኛ የለመድነው መድኃኒት ተሰጥቶ ሰው በእንዳም ዘመን መድኃኒት ይሰጣቸዋል። ባለ መድኃኒት ነው ሉቃሱ ራሱ የሚጽፈው። እሱም ይህን ስለሚያምን ነው የሚጽፈው። እና ሰው መድኃኒት ወስዶ የሚበላ ወይም የሚቀባ ምናምን ሆኖ ነው እንግዲህ የሚድነው።
ምንም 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 ኮኔክሽን በሌለበት እዛ ሆነ አንድ ቃል፣ አዲስ ትርጉም የሚለው አንድ ቃል ብቻ ተናገር። በቃ አንድ ቃል በል። ምን ይበል? የሆነ ነገር በል። ከዚህ በሽተኛ ጋር የሚያያይዝ ብቻ አንተ ታውቃለህ የሚፈውሰውን ነገር የሆነ በል፣ ታውቅበታለህ አንተ የምትለውን በል፣ ይድናል አለው። ይሄንን እምነቱን ለመግለጥ የተጠቀመበት ነገር በጣም ይገርመኛል። እኔም ብቻ አይደለም ጌታንም ያስገረመው እሱ ነው። እንዲህ አለ። ሲጀምር አጀማመሩን ይዩት። ከእኔ በታች በሉልኝ አለ። መልእክተኞቹ እየሰሙ ናቸው። ከእኔ በታች፣ ይቅርታ፣ እኔ ከሌሎች በታች ነኝ አለ። ሲጀምር ራሱን የበታች አድርጎ ነው። ብዙ ሰው ሲያወራ መጀመሪያ የራሱን ነው የሚያወራው። እኔ የበላይ ነኝ፣ ከኔ በታች ሌሎች አሉ ብሎ ከዛ በኋላ ደግሞ ከኔ በላይም አሉ ብሎ ነካ ነካ አድርጎት ያልፋል። ሲጀምር በደንብ አድርጎ እኔ ከሌሎች በታች ነኝ፣ ከኔ በላይ ሰዎች አሉ ማለት ነው። እኔ ከሌሎች በታች ነኝ፣ ደግሞ የሚገርመው እምገዛ ሰው ነኝ አለ። እግዚአብሔር ላስቀመጠው መንግስት የሚገዛ። ሮሜ 13ን የምታስታውሱ፣ ሮሜ 13 ስልጣን ሁሉ ከእግዚአብሔር ካልተሰጠ ከየትም አይመጣም አለና የሮም መንግስትም ይሁን ማንም መንግስት ይሁን ያው መንግስትን እናከብራለን። ስለ እግዚአብሔራዊ ነገር ግን የሚጻረር ነገር ካወጣ አይ ልክ አይደለም፣ ይሄንን ኢየሱስን አልተውም፣ ያው እነ ዳንኤልም እንዳደረጉት እንሄዳለን። እና ይህ ሰውዬ በጣም የሚገርም ነው። እኔ ከሌሎች በታች ነኝ፣ ደግሞ የምገዛ ሰው ነኝ አለ። ታዩታላችሁ፣ የሚገዛ ሰው ነው። ለማ? ለእግዚአብሔር ስልጣን፣ እግዚአብሔር ላስቀመጣቸው ስልጣኖች የሚገዛ ሰው ነው። አልደበቀም። የምገዛ ነኝ አይደለም። የኖረውን ነው የሚያወራው፣ እየኖረ ያለውን ነው የሚያወራው። ኢንፎርሜሽን አይደለም። ዝም ብሎ ከሌሎች ወታደሮች አይቶ አይደለም። ወታደር ነው፣ መቶ አለቃ ነው። ከሱ በታች ሻለቃዎች በላይ አሉ። ምንም በትክክል ስርዓቱን የምገዛ ሰው ነኝ፣ ይህን ንገሩልኝ። ከዛስ ከእኔ በታች ደግሞ ወታደሮች አሉኝ አለ። አንዱን ና ብለው ቃል ነው የምናገረው፣ ይመጣል። ሌላውን ሂድ ብለው ይሄዳል። አንዱን አገልጋይ ይላል አዲሱ መደበኛ ትርጉም፣ ነባሩ ግን ባሪያዬን ይህን አድርግ ብለው ያደርጋል። የሚያሳየው ትእዛዛዊ ቃል ነው። ና ካልኩት ይመጣል፣ ሂድ ካልኩት ይሄዳል፣ አድርግ ካልኩት ያደርጋል። ና ካልኩት ይመጣል፣ ሂድ ካልኩት ይሄዳል፣ አድርግ ካልኩት ያደርጋል። ምንም ጥያቄ የለም። ከኔ በታች ነው። ልክ እንደምገዛ እነሱም ይገዙልኛል አለው። ስለዚህም አንተም እዛ ሆነ ሂድ ካልከው በሽታው ይሄዳል። ለእኔ የሚያስፈልገውን ደግሞ ና ካልከው ይመጣልኛል። ይሄ ይደረግለት ካልክ ይደረግልኛል። ኢየሱስ ቆሞ ይሰማል። ኢየሱስ ብቻ አይደለም፣ ኢየሱስን ና ብለው ይፈልግ ብለው እነዛም ሽማግሌዎች አብረው ያሉ ይመስሉኛል። እነሱም ይሰማሉ። ብዙ ሰው እንደነበረ ይናገራል መጽሐፍ ቅዱስ። ሰዎች ነበሩ። ከዛ የሚገርመው ነገር ኢየሱስ ይሄን ሰማ። እኔ ይሄን ሰውዬ ከየት ነው የመጣው ይሄን ነገር ሁሉ ስል ቅድም ሉቃስ ወንጌል ላይ ይሄ ቃል ምንድን ነው? አጋንንቱን ሲያዝ ዝም በል ሲለው ዝም ሲል፣ ውጣ ሲለው ሲወጣ፣ ይሄ ቃል ምንድን ነው? ነገሩ ሁሉ ትእዛዛዊ ነው፣ ልመናዊ አይደለም። ኢየሱስ ትምህርቱ በስልጣን ነው። በእኔ የሚያምን የዘላለም ሕይወት አለው። ጌታ ሆይ ጥያቄ ያለኝ ቤት ምን መሰለህ፣ እኔ ለምሳሌ አሁን እንዲህ እንዲህ ቢለው አታምንም? አዎ። አትድንም። በቃ መልሱ ይሄ ነው። በስልጣን ነው የሚናገረው፣ አያመቻምችም። ንግግሩ በስልጣን ነው፣ ነገም አይለውጠውም። ጌታ ሆይ ተሰናከሉብህ እኮ የሆነ ነገር ተናግረ ሲሉት አብ ያልተከለው ተክል ይነቀላል፣ አይለውጥም። በስልጣን ነው። ከአጋንንት ጋር በስልጣን ነው። ትምህርቱ ምኩራብ ውስጥ በስልጣን ነው። ይህችን ሰምቷል። መቶ አለቃ ቆርኔሌዎስ ሲሰማ እሱ ውስጥ የተፈጠረው እምነት ና ብትለው ይመጣል፣ ሂድ ብትለው ይሄዳል፣ አድርግ ብትለው ያደርጋል። እሱ ያንተ ስልጣናዊ ቃል ነው። እኔ ለስልጣናዊ ቃል አምናለሁ።
አትምጣ፣ እዛ ሆነ ይሄን በል አለ። ኢየሱስ ይሄን ሰማና ዞር ብሎ ተደንቆ ለሚከተሉ ሰዎች ይሄ ሰውዬ ምሳሌ ነው ለእናንተ አለ። በአይሁድ ወይም በእስራኤል እንኳን እንዲህ አይነት እምነት አላየሁም አለ። ምኩራብ እየቀጠቀጡ በየዕለቱ እየተነበበ እሱ ይሄንን ታምራት፣ ቤቱ የሚደረገውን ፈውስ ወሬ ሰምቶ ነው ስለ ኢየሱስ። ታምራት ታምራትን ሊደግም ይችላል። የሰማው ታምራቶች ነው፣ የሰማው ፈውስ ነው። ከነዛ በመነሳት ኢየሱስን አመነው። እሱ ቤት ታሪክ ተደገመ። በቅፍርናሆም ብዙ ተአምራቶች ከሆኑበት አንዱ የእሱ ቤት ነው። ከየት መጣ? ከሰማቸው ታምራቶች። እና የሰው ምስክርነት ሰምታችሁ እናንተ ጋር ምን ይፈጠራል ነው ጥያቄው። ይሄ ሁሉ ቃል እኛ ላይ ወርዶ በአዲስ ኪዳን እንደገባኝ አለማመን ኃጢአት ነው። ራሱ እግዚአብሔር እንዴት አልታመንም ይላል። እናንተ ይታያችሁ፣ ቤታችሁ መጥቼ ወይም ቤታችን መጥታችሁ ብከታተላችሁ ወደ ኩሽና ስትሄዱ እጃችሁን በእግራችሁን ምን ሊያነሳ ነው ምናምን አያናዳችሁም? አለመታመን። አንዳንድ store ውስጥ ስትገቡ ዋጋዎቻቸው እና ይጠብቋቸዋል እና ያዩዋቸዋል። አለባበሳችሁን አይተው ይሄን ሰው አይመጥነውም ብለው ከዛ ይከታተሏቸዋል። ምን ሊያነሳ ነው ያሉ እና እንደ ድንገት ደግሞ እናንተ ዝም ብላችሁ ለብሳችሁ ሄዳችሁ ሊሆን ይችላል። ያናድዳችኋል። እንዲያውም በእልህ ልትገዙት ትችላላችሁ። ሰምቻለሁ አንዷ ያለችውን፣ ያው ለአንቺ አይሆንም ሲሏት የታወቀች ሀብታም ነች፣ ለጥፈውት ነበርና እንኳን እንትና አንቺን ከነሱ ሱቁ ገዛሻለሁ አለች ሴትዮዋ። ሚሊዮነር ስለሆነች ማለት ነው። ተናዳ Europe ሄዳ እንዲህ ስለገጠማ፣ አሜሪካ ነች፣ እዛ ሄዳ እንዲህ ስለገጠማት ሱቁን ጠቅላላ እንኳን አንድ ልብስ አለም ሱቁን ጠቅላላ ገዛዋለሁ አለች። አለመታመኑ አቃጥሏት ነው፣ የማይነካው የለም። እንግዲህ እግዚአብሔር ይታያችሁ፣ ሁሉን ሰማይና ምድር የፈጠረ ሁሉን የሚችል አምላክ ሆኖ ለጥቂት ነገር ማመን ሲያቅተን ይደንቀዋል፣ ይገርመዋል። ከኔ በላይ ማን ሊታመን ነው? ይገርማል። እሱ እያለ ሰው በሰው ሲታመን ራሱ ይገርመዋል። ምንም እኮ ማድረግ አይችልም ሰው። አይገልህ፣ አያድንህ፣ ምንም ሊያደርግህ አይችልም። እግዚአብሔር ከተጠቀመበት በራሱ በኩል ተጠቅሞ የሚያደርገውን ያደርጋል። ሰውየው አይደለም የሚያደርገው፣ እግዚአብሔር በሱ ስለተጠቀመበት ነው። ይገርመዋል። አለማመናቸው ቆክ ማን ሊታመን ነው? እምነት እኮ ትልቁ ማረፍ ያለበት እግዚአብሔር ላይ ነው። አለማመናቸው ገረመው። ይሄ ሁሉ ታምራት ተደርጎ ከአሕዛብ ወገን የሆነ፣ ምኩራብ እየመጣ ተከታታይ ተማሪ ያልሆነ፣ መቶ አለቃ የሆነ፣ በሰማው ነገር ግን ስለ ኢየሱስ እኔ ቤት ቢመጣ ሊያድነው ይችላል የሚል እምነት። ከዛ እኔ የሚገርመኝ አውቃለሁ፣ ይሄን አምናለሁ፣ ይሄን አምናለሁ። በዚህ ጉዳይ የምታውቁ ብዙ ጊዜ የመጽሐፍ ቅዱስ ተማሪዎች ይናገራሉ። በእንዲህ አይነት ታሪክ ላይ ተመርኩዘን ወጥ የሆነ ስብከት ወይንም ትምህርት አናዘጋጅም፣ doctrinally እንደሆኑ ነገሮች እውነት ነው። ነገር ግን አንድ ነገር እውነት አለ። በጥንቃቄ ላውራ እንዲገባችሁ። ለምሳሌ ኢየሱስ በውሃ ላይ ሄደ ተብሎ ሰው በእምነት በውሃ ላይ ሄደ ቢባል በጎርፍ ላይ ወይም በወንዝ ምናምን ላይ ይጠርገዋል። ምንም ክርስቲያን ስለሆንክ አልሰምጥም የሚል፣ ክርስቲያን ከ gravitational force ይሄ ከመሬት ስበት በላይ ነው የሚል ትምህርት የለም። እምነት ሲመጣ ግን ያ እምነት ለጊዜው ነው የመጣው። ከዛ በኋላ እኮ ጳውሎስ እኮ ማነው ጴጥሮስ እኮ ከዛ ቀን ጀምሮ ጴጥሮስ በመሬት መሄድ ትቶ በውሃ ላይ ይሄድ ነበረ የሚል አልተጻፈም የሚል አለ እንዴ? እግዚአብሔር በአሳ ላይ አሳ ነው በዛ የሚሄደው። ውሃ ዶሮ እንኳን አትሄድም በዛ ላይ። ተመሳሳይ ነች ከዳንክዬ ጋር አትኖርማ። በቃ ስትፈጠር ስሪቷ እንደዛ አይደለም። በጊዜው እግዚአብሔር የሚያመጣው እምነት አለ። ግን እሱን እንድታከብሩት ነው የምነግራችሁ። የሰው ችግሩ ኮፒ ነው የሚያደርገው። የሆነ ምስክርነት ይሰማል። በቃ እኔም እንዲህ ሆኖ ብሎ ያንኑ ኮፒ፣ አባቴ ጌታን አልቀበላለ፣ ከዛ ጫማው ላይ ገብቼ ስጸልይ ስጸልይ ጌታን ተቀበለ ሲል የአባቷን ጫማ ሰብስባ ሰብስባ እንዲቆልላ በቃ ላለ ተኝታ ጌታ እምነትን ያከብራል፣ ደስ ይለዋል። ግን እሱ አይደለማ ወይ ለዛ ሰው የመጣለት ነው። እየተግባባን ነው። ለእናንተም ይመጣላችሁ ነገር አለ። ያንን ግን አክብሩት። የእምነት ያው የእግዚአብሔር ቃል ሲሰበክ እውቀት ይመጣል። እውቀት ነው፣ ኃይለኛ እውቀት። የእግዚአብሔር ቃል ሲመጣ እውነት ነው። ዮሐንስ ወንጌል ምዕራፍ 17 ላይ አለ፣ ስለ እውቀት ይናገራል። እዛው 17 17 ላይ ቃል እውነት ነው ይላል።
እና ደግሞ በእውነት እቀድሳቸው ይላል። ድረስ ቃሉ እውነት ነው፣ ደግሞም ይቀድሳል። እናንተ በእውነት በቃሌ ብትኖሩ አርነት ትወጣላችሁ አለ። ቃሉ አርነት ያወጣል። እኔ የነገርኳችሁ ቃል መንፈስም ሕይወት ነው ይላል። የእግዚአብሔር ቃል መንፈስ አለበት፣ ሕይወት አለበት። አንተ የሕይወት ቃል አለህ እንዳለው ዝም ብሎ አይደለም። የእግዚአብሔር ቃል ሲመጣ እምነት ከመስማት፣ መስማት ከእግዚአብሔር ቃል ነው እና የምንሰማው ቃል ዝም ብሎ አይደለም። እውቀት ይጨምራል፣ እውነት ነው፣ እርግጠኛ ይሆናል። እግዚአብሔር ራሱ ያውቃል። ይህን ሁሉ አድርጎ ግን እምነት ካጣ እግዚአብሔር ያዝናል። ዝም ብሎ አይደለም ለካ። አለማመናችንን ዝም ብለን አንቀበለው፣ ጤንነት አይደለም። በእምነት ያልሆነ ሁሉ ኃጢአት ነው ይላል መጽሐፍ ቅዱስ። ዕብራውያን የሚነግረን እሱን ነው። እግዚአብሔር እንዳለ ሊያምን ይገባል ይላል። መጀመሪያ ለሚፈልጉት ደግሞ ዋጋ እንደሚሰጥ። አለማመን ያ ሰውዬ ለዚህ ነው አለማመኔን እርዳ አለው። እንዴ ቢቻልህ ትላለህ እንዲህ አለው ኢየሱስ ቆጣ ብሎ። አለመታመኑ ያሳዝነዋል። ለምንድን ነው የማይታመነው? ልክ ነው። በብዙ ነገር ውስጥ እንንገዳገዳለን፣ በብዙ ነገር እንፈተናለን። ምክንያቱም ሰው ነን፣ እውነት ነው። ግን ሰው ናቸው ብሎ ዝም ቢለን እንዳይመስላችሁ። ይሄ ሁሉ ቃል የምንማረው እኮ እምነታችን እንዲያድግ ነው። ሐዋርያው ጳውሎስ ወደ እናንተ መጣው እኮ እምነታችሁ እንዲያድግ ጸጋ ላካፍላችሁ ነው ይላል። በእግዚአብሔር ላይ ያለን እምነት ከመዳን ጀምሮ እስከ ፈውስ፣ እስከ ታምራት የመሳሰሉት ኑሮ በሙሉ የሚቀጥሉት በእምነት ነው። ጻድቅ ግን በእምነት በሕይወቱ ይኖራል የሚለው life ሁሉ በእምነት ነው። በቃ ከዛ ክርስትና በእምነት ነው። ብዙ ነገር ይገጥማቸዋል። ልታምኑት ይገባል። አለመታመኑ፣ አለማመንህ እንደ ዝም ብሎ እግዚአብሔር አያየውም፣ ያሳዝነዋል። ለምን አላመኑኝም ይላል። ለምን አልታመንከኝም ቢጠይቅም ትመልሳለህ። ለምን አላመንከኝም? ለምንድን ነው የማታምነኝ? እኔ እኮ እግዚአብሔር ነኝ። ለምን አታምነኝም? ይኸው ጽፌልሃለሁ ይሄን በሙሉ። ለምንድን ነው የማትታመነኝ? ይሄ ሰው ኢየሱስ ምሳሌ አድርጎ ነው ያስቀመጠው። በአይሁድ እንኳን እንዲህ አይነት እምነት አላየሁም ማለት። ወሬ ነው የሚወራው ከተማ ውስጥ። ያችም ሴት 12 ዓመት ደም የሚፈሳት አይሁዳዊ ነች ብዬ ነው የማስበው። ስትሰማ ወሬውን፣ ወሬኞች ናቸው የመጡት ወሬ የሚያወሩት ስለ ክርስቶስ ሲወራ፣ እንዴ ተልከው እኮ አይደለም የተናገሩ ሰዎች ከተማ ውስጥ የሚሰማ ወሬ እንኳን እምነት ከፈጠረ፣ እኛማ ቁጭ ብለን ከእግዚአብሔር ቃል የምንማረው። ቀጥታ ቤቷ ምን አለች? ሄጄ ቀሚሱን የዳሰስኩ እንደሆነ እድናለሁ አለች። በቃ ቆረጠች። በዚህ ጉዳዩ ማንንም አላስገባችም። ምክንያቱም መጽሐፍ ቅዱስ ለአንተ ያለ እምነት ለአንተ ይሁንልህ ይላል። አራት ነጥብ። አሜን። ለአንተ ነው ይሄ እምነት የሆነልህ። ሄደች፣ ከማንም ጋር አልተመካከረችም። ሄደች፣ አገኘችው። በሰው መካከል ያው ትርምስምስ ነው። አንድ እጅ ማለፊያ ቦታ አገኘች። ቀስ ብላ ነካ አረገችው። የደሟ ምንጭ ደረቀ ይላል። ሌላው ሰው ሁሉ አይገባውም። እሷ ውስጧ እምነቷ እንደሞላ እሱን ነገር እንዳትረሱት። እንዲህ ተብሎ ቀጥታ ባይሰበክም የሁላችሁም ሄዳችሁ ቀሚሱ እንዳሱት ነው። አንደኛ የለም ቀሚሱ ምኑም የለም። አሁን እሱ ተነስቶ በአባቱ ቀኝ ያለው የማይበሰብስ አካል ለብሶ፣ ግን የምንሰማው ቃል የሚፈጥረው ነገር አለ። የተለያየ ነው የሚፈጥረው። አንተ ጋር የሚፈጥረውን ነገር አክብረው፣ ደግሞ እሱን አድርገው ይሆናል። ኢየሱስ ክርስቶስ እኮ ተደንቆ ለተከተሉት ሕዝብ በእስራኤል እንኳን እንዲህ አይነት እምነት አላየሁም። በእስራኤል እንኳን እንዲህ አይነት እምነት አላየሁም። ተደነቀ፣ ደስ አለው። ሂድ ብትል ይሄዳል፣ ና ብትለው ይመጣል። አድርግ ብለው ወታደሮች አሉኝ፣ ባሪያዎች አሉኝ አለ። ስልጣኑን ያሳየው። ያንተ ቃል ባለስልጣን ነው። ስልጣን ያለው ቃል ብቻ አንድ ቃል ተናገር። እምነቱ በአየር ላይ አልቀረም። የሄዱትን መልእክተኞች ሲመለሱ ሰውየው ድኖ ነው ያገኙት። ከነሱ በፊት ቀድሞ ሰውየው ድኗል። እነሱ መልእክት አድራሾቹ እቤት ሳይደርሱ ሰውየው ድኗል። የማቴዎስ ወንጌሉ ለየት ባለ መልክ ነው የሚጽፍልን። ማቴዎስ 8 ላይ፣ የማቴዎስ ወንጌል 8ቱ ለየት ባለ መልክ ነው የሚጽፍልን። እንዲያውም እዛ ላይ ጌታ ኢየሱስ አንድ የተናገረውን ነገር ልበልና ከዛ እንጸልያለን። ለነዚህ የማቴዎስ ወንጌሉ ያው መቶ አለቃው አብሮ እንደነበረ፣ እሱ ራሱ እዛ እንደነበረ አድርጎ ነው የሚጽፍልን። ያው የመጽሐፍ ቅዱስ አስተምህሮት ውስጥ ወደፊት ሲገባ እንዴት ወንጌሎችን አስማምተን ምን ለማለት ነው የፈለገው፣ አንዱ ከአንዱ የሚጋጭ ይመስለው ግን የማይጋጭ እንደሆነ በሚኖሩት በሚቀጥሉት በተለያዩ ትምህርቶች ላይ ይሰጣል እና እዛ ላይ የሚታሰቡ ነገሮች ስላሉ እዛ ሲደረስ ይደረሳል። እና እንዲህ ይላል፣ ኢየሱስ ሰምቶ ተደነቀና ይላል ምዕራፍ 8 ቁጥር 10 የማቴዎስ ወንጌል ላይ፣ ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እላችኋለሁ በእስራኤልስ እንኳን እንዲህ አይነት ትልቅ እምነት አላገኘሁም እላችኋለሁ አለ። ከዛ ብዙዎች ከምስራቅ ከምዕራብ ይመጣሉ አለ። እነዚህ ከምዕራብ ከምስራቅ ይመጣሉ ያለው አሕዛቦችን ነው፣ እወቁ። ከአብርሃምና ከይስሐቅ ከያዕቆብ ጋር እነዚህ አይሁዶች አባቶቻችን ናቸው ብሎ ከሚጠሯቸው እነዚህ ከምስራቅ ከምዕራብ የሚመጡት አሕዛቦች የተባሉት በሰማያት ይቀመጣሉ አለ። ልክ ያ የሞተውን ሰው ነፍሱን ወስደው መላእክቶች በአብርሃም እቅፍ አስቀመጡት እንደሚል ኢየሱስ ይህን ተናገረ። ምን ብሎ? ብዙዎች አለ። ዞር ብሎ እዛ ያሉት ብዙዎች አይሁዶች ናቸው። ኩራታቸው ከእኛ ውጭ ማን እግዚአብሔር፣ ልክ ነው፣ እውነት ነው። እግዚአብሔር መርጧቸዋል። አሁን ግን ነገር ተለውጧል። ጴጥሮስ እንኳን አክራሪ አይሁዳዊ ነበረ። እኔ ገብቶኛል አለ። እግዚአብሔር ለሰው ፊት አያደላም፣ አትሞኝ። ትላንትና አዲስ ክርስቲያን ነው፣ ገና አላደገም። እንግዲህ ደግሞ የፍሬሽ ምናምን አትበል። እግዚአብሔር ለሰው ፊት አያደላም። ቀድሞ በመጣ በእድሜ በመቁጠር አይደለም በእግዚአብሔር ቤት። ጉዳዩ የእምነት ጉዳይ ነው። እሱ ካመነ ከአንተ በኋላ መጥቶ ፈውስ ተቀብሎ ይላል። የእምነት ጉዳይ ነው። በእርግጥ በዛ ውስጥ ደግሞ time ም አለው፣ እግዚአብሔር የሚሰራበት አለው። ያኔ ለመንፈስ ቅዱስ በሚጸለይበት፣ ሙላት ኃይል ለመቀበል በሚጸለይበት ጊዜ እኔና ጓደኛ ሄደን ከነበረን ጥማት የተነሳ ሌሊት አንል ቀን አንል ሙላኝ ነው ሙላኝ ነው። በህልሜ ሁሉ ስሞላ በልሳን ስጸልይ አይቻለሁ። ከናፍቆት የተነሳ ብዙ እንደዚህ ታሪክ ያላችሁ ትኖራላችሁ። ከዛ እሱ ሊጸለይለት የሆኑ ምንጸልይበት ቤት ሄዶ የቤት ሰራተኛዋ ተሞላች። መጣ። ስሟን አልጠራም። እንትና እንኳን ተሞላች አይገርምህም አለኝ። ሰራተኛ ስለሆነች ማለት ነው። እግዚአብሔር ያው አድልቶ ማለት ነው። አይገርምህም? አሁን እኮ እኛ ታውቃለህ በእሷ ፊት እኮ እንናቃለን አለኝ። ወይ ግርሜ እንደዛ አለ። ታውቃለህ የዛን ጊዜ በልሳን የሚጸልይ የበላይ ነው እና ሌሎች ሁሉ ይሰሙታል። በቃ እንትን ነው። እና እግዚአብሔር ለሰው ፊት አያደላም። ልጅቷ ቡናዋን አፈላልታ ምግቧን ሰጣታ፣ እኛ እዛ ተሰብስበን ስናወራ እሷ ጓዳ ገብታ ሙላኝ፣ እነ እንትና እንትና የሚባሉ አገልጋዮች መጥተው ይጸልዩ ነበረ። ሙላኝ። እግዚአብሔር ለሰው ፊት አያደላም፣ አትሞኝ። ካመንክ በእግዚአብሔር ቤት ብትቆይ 40 ዓመቴ ነው፣ 30 ዓመቴ ነው፣ 60 ዓመቴ ነው ብትል ጉዳዩ እሱ የእምነት ጉዳይ ነው። ብዙዎች ይመጣሉ ከምስራቅ ከምዕራብ ከነ አብርሃም ከነ ይስሐቅ ከያዕቆብ ጋር በሰማያት ይቀመጣሉ። የመንግስት ልጆች ግን በውጭ ይጣላሉ አለ። ስለ አይሁዶች ነው እኮ የሚናገረው። መፍረዴ አይደለም። ያው ሮሜ ላይ ስንገባ ደግሞ እንዴት ጌታ እንደሚያስባቸው እናያለን። የጊዜውን ግን እናገረዋለሁ። አጡ፣ አላገኙም። ያቺ ሲሮፊቃናዊ ግሪካዊ ሴት የማቴዎስ ወንጌል 11 ላይ ስንሄድ ያው ቅድም ያነበብኩላችሁን ወዮልሽ ኮራዚን፣ ወዮልሽ ቤተሳይዳ፣ በእናንተ የተደረገው ታምራት በጢሮስ በምናምን አገር እንዲህ ቢሆን ኖሮ ከተባሉበት አገር ነች እቺ ግሪካዊ ሴት የመጣችው ልጇን አጋንንት ይዞባት። በዛ ታምራት ቢሆን ኖሮ ንስሐ በገቡ ከተባለበት ከተማ ነው የመጣችው ሲሮፊቃናዊ ሴት። መጣችና ጌታ ሆይ አለችው። ደቀ መዛሙርቱ አሉ። አቤት አላት። ልጄን ክፉኛ አግኝቶታልና አጋንንት ማርልኝ አለችው። የልጆችን ምግብ ይዞ ለቡችሎች መጣል አይገባትም አላት። ያውቆ ነው ያውቃል፣ እነሱ በሚጠሩበት። ዞር አለችና ይሄ ከእምነት የሚወጣ ንግግር ነው። እወቁ። ስትመጣ ሰምታ ነው የመጣችው። እነሱ ከተማ እንዲያውም ብዙ ታምራት እንዳልተደረገ ከንግግሩ እንረዳለን።
ታምራት ጥግብ ያለችው ቅፍርናሆም ውስጥ ብዙዎች ንስሐ አልገቡም። እሷ አገኘችው። ከጌቶቻቸው ማዕድም የወደቀውን ፍርፋሪ እኮ ቡችሎች ይለቅማሉ ስትለው ቆም አለ። እምነቷን አደነቀ። ልጇን ፈወሰላት። እነዛም አድርግላት ምናምን አሉ። ኦኦ መማሪያ ነች፣ አሁን መማሪያ ነች። ተመልከቷት። እውነቴን ነው የምላችሁ። ትላንትና ከእስልምና ጌታን ተቀብለው እዚህ መጥተው ያገለግሉናል። ትላንትና እኛ ሊገባቸው አይችልም ከምንለው እየመጣ እዚህ ጌታ በጣም ሊጠቀምባቸው ይችላል። ይኸው ታሪክ ነው። ጉዳዩ የእምነት ነው። የምትሰማው ቃል እምነት ካልጨመረ፣ ወደ እምነት ካልመጣ ጤነኛ አይደለም። መታመን ካቃተ የአቅም ልክ እግዚአብሔርን እንደ normal አታዩት። ኃጢአትም ነው አለማመን። እግዚአብሔር ራሱ እግዚአብሔር እኮ አለመታመኑ ይደንቀዋል። ሲታመን ደግሞ ደስ ይለዋል። አንዳንድ ጉዳዮቻችንን የእምነታችን ጉዳይ እንደሚያዘገዩአቸው ተጽፏል። ለምንድን ነው እንዲህ አይነቱ ወገን አልወጣም ያለን አጋንንት ሲሉ፣ ኦ ኦ ኦ እናንተ ጾም ጸሎት ያስፈልጋችኋል ተባሉ። በጾም ጸሎት ካለ ለአጋንንቱ አይደለም የሚጾመው እኮ ለሰዎቹ ነው። ማነው ከመካከላችን ታላቅ እያሉ እንዴት ይወጣል? ትልቅ ነህ ትልቅ ነህ እያለ ራሱ መንፈሱ የሚሞላቸው እሱ ራሱ ነው። እንዴት አድርጎ ይወጣል? እና እናንተ ጾም ጸሎት ነው የሚታዘዝላችሁ፣ መድኃኒቱ prescription ኑ ጾም ጸሎት ነው ተባለና ወደ ጾም ጸሎት ገቡ። እኔ እኮ ስነግራችሁ ስለ ራሴም ጭምር ነው የማወራው። ጌታ እኮ እኔንም ይወቅሰኛል። በቃ በእግዚአብሔር ፊት እግዚአብሔር ይለውጠዋል፣ እግዚአብሔር ይነቅለዋል፣ እግዚአብሔር ያነሳዋል። ደስ ይላል። ለሚሰማችሁም እንኳን እምነት ነው። እባካችሁ ስትነግሯቸው ንገሯቸው፣ እግዚአብሔር እንዲና እንዲህ ነው በሏቸው። እናንተ ወርዳችሁ ሰው የሚያወርድ ነገር አትናገሩ። መጽሐፍ ቅዱስ ያዘናል። ከአፋችሁ የሚወጣው ቃል ጸጋን የሚሰጥ፣ ሃሌሉያ። የቃሉን ጊዜ ጨርሰናል። አሁን የምንገባው ቃሉ ወደኛ ወደሚሰራበት ጸሎት ውስጥ ነው። 5 ደቂቃ ጊዜ ትሰጡኛላችሁ? ልጸልይ፣ እንጸልይ አብረን። በቃ እንደሚመቸው የሚፈልግ ተንበርክኮ 5 ደቂቃ 6 ደቂቃ ወስዳለሁ። በቃ ብዙ ነገር እንዳለ ይሰማኛል ውስጤ። ባለማመን ምክንያት የተያዘ ብዙ ነገር አለ። ያ ሰውዬ እንዲህ አለ፣ አለማመኔን እርዳው አለ። ባካችሁ እንመነው። ይሄ መቶ አለቃ አተረፈ። እስቲ እንጸልይ። ግድ የለም የትም አንደርስም። 5 ደቂቃ ነች የምንጸልየው። ጸልዩ። በቃ ቅድም ሲሰበክ ስንማር ምንድን ነው እግዚአብሔር የተናገረ? ምን ነበር ፊትሽ ላይ መጣው? አገር ቤት ካለ ጉዳይ ጋር የተያያዘ ነገር አለ። የቤተሰብ የራስ ጉዳይ፣ እዚህም እያለ ቤቴ ያለ ነገር፣ በአንተ ህይወት ያለ ነገር፣ ከበሽታ ጋር የተያያዘ፣ ከኑሮ ጋር ከኢኮኖሚ ጋር የተያያዘ ነገር አለ። ከመማር ጋር የተያያዘ ነገር አለ። ካጣኸው ነገር ጋር የተያያዘ ነገር አለ። ከትዳር ጋር የተያያዘ ነገር አለ። አይቻልም ብለህ የደመደምከው ነገር አለ። አንተ በል እንጂ እኮ የሚችል እኮ ነው ያለው ውስጥ። ሁሉን ቻዩ እኮ ውስጥ አድሯል። በዙሪያ እኮ አለ። እግዚአብሔር በዚህ ማለዳ የሚሞግትህ እንዲህ ነው። ይህ መቶ አለቃ አስበው ነው ያለው። በዚህ መቶ አለቃ ውስጥ በልጄ ውስጥ አድርጌ የሰራሁትን አስብ። የእግዚአብሔር ቃል ስልጣን አለው አለው። ከሱ በላይ ማንም ስልጣን የለውም። ብቻ ትሁት ሁን እንደሱ። ብቻ የእግዚአብሔርን ሕዝብ ውደድ። እሱ ባሪያውንም ይወድ ነበር፣ የእግዚአብሔርን ሕዝብ ይወድ ነበር። በገዛ ገንዘቡ ያገለግል ነበር። ጉቦን አይቀበልም ነበር። ሰፈርህን አጽዳ እንጂ። ሃሌሉያ። ጌታ ዛሬም በመካከላችን ይሰራል። በመካከላችን ህሙማንን ይፈውሳል። እንዴ መቶ አለቃው ቤት ታምር ከሆነ እናንተ ቤትስ? እኔ ህይወት ውስጥስ? እርግጠኛ ነኝ እጸልያለሁ። በዚህ ሳምንት ውስጥ እንኳን ምን እናውቃለን? ምን እንደሚያደርግ ምን ታውቃለህ? እግዚአብሔር እሁድ እንዲና እንዲህ ብሎ ተናግሮ ነበር። ገና በአንድ ቀኑ ሰኞ ሳይደርስ ገና አንድ ቀን በአንድ ቀን ሳይሞላ እንዲና እንዲህ ሰማሁ አመንኩት ትላለህ ትላላችሁ።
ንስሐ እንግባ። ስላላመን ነው። ለገንዘብ ስላላመንክሽው፣ ለህይወት ስላላመንሽው። አለማመኔን እርዳ እንዳለ አጠገብህ ነው ጌታ። የኔ ወንድም አጠገብህ ነው፣ እህቴ አጠገብሽ ነው። በዚህ ቃል በዚህ ማለዳ አንተ ጋር መጥቷል። ያለበትህን እኮ እየነገረህ ነው። ያለሽበትን እየነገረሽ ነው። በየቤቱ እኮ ያለውን ያውቃል እኮ። ትናንት ያወራኸውን ያውቅ የለ? ይኸው ስለሰማ ነው አደባባይ የሚናገረው። እናንተ በጓዳ በልፍኝ ታወሩታላችሁ፣ እዚህ አደባባይ ላይ ይሰማል አለ። ደስ ይበልህ። አለማመናቸውን ነቀፈ ነው የሚለው። አለማመን ያስነቅፋል። አለማመናቸውን ነቀፈ ይላል። ጌታ ይነካል። እስቲ መነው፣ እስቲ መኘው ይነካል። አሁን ይነካል። ሌላ ወንጌል እኮ አይደለም የምናምነው፣ ያው ነው እኮ። የእኛ ኢየሱስ እኮ ሌላ አይደለም፣ ያው ነው እኮ። መቶ አለቃው ቤት መጥቶ የሞተው የታመመውን ሰው የፈወሰ ነው። ደግሞ እሺ ብሎ መምጣቱ አይገርምም? ማን የጠራኝ? አሕዛብ አልሄድም አላለም። እምነት ነው የሚያየው። ከየትኛውም ወገን ይሁን ጌታ ይቀበላል። በጽድቅ እሱን የሚፈራ የሚያምነውን ይቀበላል። እዚህ ቤት ዛሬ በዚህ ማለዳ ጌታ የሚያደርገው፣ እምነታችሁን አይቶ የሚያደርገው ነገር ሆኖ መውጣት አለብን። የጌታ መንፈስ አለ ወገኖች፣ አለ የጌታ መንፈስ። አግኘው አጠገብህ አለ፣ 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 አጠገብህ አለ። አትሞኝ፣ አለ። ሰው አታስገባ በእምነት ውስጥ፣ አንተና እሱን ጨርሱት። ከስጋና ደም ጋር አልተማከርኩም አለ ጳውሎስ። መንገድ ላይ ሲገለጥለት በቃ ነው። ቤትሽ ያለው ነገር የማይለወጥበት ምክንያቱ ምንድን ነው? እግዚአብሔር እያለ፣ ሁሉን ቻይ እያለ፣ ባለስልጣኑ እያለ ሂድ ካለው ይሄዳል እኮ፣ ና ካለው ይመጣል፣ አድርግ ካለው ያደርጋል። አምናሃለሁ በለው በሉት። አንዳንዴ በሉትና እኔ እለዋለሁ ይላል። አንዳንዴ ደግሞ በሉት በሉኝ ይላል። አቤት፣ አቤት፣ አቤት። አቤት፣ እግዚአብሔር ልጅ ኢየሱስ፣ ኢየሱስ፣ ደጉ ኢየሱስ፣ አጽናኝ ኢየሱስ፣ ፈዋሽ ኢየሱስ። ስራ አለህ እዚህ ቤት የኔ ጌታ፣ ስራ ያለበት ጉባኤ ነው። በየቤቱ የሚሰራ ነገር አለ። ሰሪው አንተ ነህ፣ እንጠራሃለን። ያጎበጠ አለ፣ ማቅናት ያንተ ነው። ና እነንትና ቤት፣ ና እኛ ቤት እንዳለ፣ ዘኬዎስ ና እኛ ቤት እንዳለህ እንደሄድክ ናን ቤት እንሄድ ሲሉ ደስ የሚል። እሰይ፣ እሰይ፣ እሰይ። መንፈስ ቅዱስ በዚህ ዝምታ ውስጥ፣ በዚህ ጸጥታ ውስጥ የራሱን ስራ ይሰራል። አቤት አባቴ ይሰራል፣ እኔም እሰራለሁ አለ። ይሰራ ነው፣ እየሰራ ነው። ስራትን ይበጣጥሳል። ከአጋንንት ተጽዕኖ ነፃ ያወጣል። ይሰራል። በሽታን ይነቅላል። አሜን። አዎ። አሜን። እሰይ። እዛው እንዳላችሁ ጸልያለሁ። አዎ። አዎ። አቤት የዚህ ሕዝብ ባለቤት፣ በሰባቱ ወርቆች መቅረዝ መካከል የሚመላለሰው ኢየሱስ ዝም ብሎ ነው እንዴ? ማኅተሙን የፈታ እሱ አይደለም? ድል የነሳ እሱ አይደለም? በረከት፣ ምስጋና፣ ክብር ልትቀበል ይገባሃል የተባለው እሱ አይደለም? ያለቀሰውን ዮሐንስን በመፍታት ያሳረፈ እሱ አይደለም? ሞቼ ነበርኩ ሕያው ነኝ ያለ እሱ አይደለም? እሰይ። እቤትም በሄዱ ጊዜ ባሪያው ጤና ሆኖ አገኙት ይላል። ቃል ተናገር አለው፣ ተናገረ። ባሪያው ዳነ፣ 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 ድኖ ቀረ። ዳነ፣ ዳነ። እኔም እጮኻለሁ፣ እናገራለሁ፣ ዳነ። ቃሉ እንደሚል ዳነ። ለሞት ቀርቦ የነበረው ዳነ። ስለምን እንደምጮህ ባይገባኝም ግን እናገራለሁ፣ ዳነ። ሊሞት ቀርቦ ነበረ፣ ግን ዳነ፣ ዳነ ይላል። እነ መቶ አለቃው ቤት ሌላ ታምር ሆነ። ዳነ፣ ዳነ። የማያሳፍር ጌታ፣ እምነትን የሚያከብር ጌታ። በል እዛው ተንበርክከህ የምትጮህ ሆኖ እኮ ይሰማል። አንተ እዚህ ጮክ ሀገር ቤት ይመለሳል። አንተ እዚህ የጮክ መስሪያ ቤት ይስተካከላል። አንተ እዚህ የጮክ እንዲና እንዲህ በለው የምትይ life ውስብስብ የሆነ ምስቅልቅሉ የወጣ፣ ከዛ የተነሳ ህይወትን ወደ ታች ያወረደው ሁሉ አይዞህ፣ አይዞሽ፣ ባለስልጣን የሆነ ቃል ያለው ጸልያለሁ። ክብር ላንተ ይሁን እግዚአብሔር ሆይ፣ እዚህ ስላለ፣ አሁን እዚህ ቤት ውስጥ ስላለ፣ መንፈስ እየተንቀሳቀሰ ስለሆነ፣ በትክክል እየሰራ ስለሆነ፣ የሰው ልብን እየለወጠ ስለሆነ፣ አለማመንን ወደ ማመን እየለወጠ ስለሆነ፣ በግልጽም በስውርም ስለምትሰራው ሁሉ አመሰግናለሁ። እምነታቸውን አይቶ እንደሚል ቃል፣ አንተ ሰው ኃጢአትህ ተሰረየችልህ እንዳለ፣ አይደለም ሽባነቱን ቀድሞ እምነት አይቶ ኃጢአትን እስከ ማስተሰረይ የሄደ፣ የዘላለሙን ነገር እንደለወጠ፣ ሲቀጥልም አንተ ሽባውን እንደፈወሰ፣ በዚህ ቤት የምታየውን እምነት ተመልከተው። አሁን እህቶቼ ውስጥ ተመልከት። አሁን እየው። ይህንን እምነት አይተህ ጌታ ሆይ ስራበት። ነገ ምስክርነት እንድንሰማ፣ እንዲህና እንዲህ አደረገ፣ የማይቻለውን ቻ አደረገው፣ ይቻለዋልና ብዬ አምኜው ነበር የሚለውን እንድንሰማ፣ የሰማነው ተመልሶ ለእኛ እምነት እንዲሆን ጌታ ሆይ እለምንሃለሁ። እየጮሁበት ያለው፣ ቅድም ሲጮሁበት የነበረው፣ ትላንት ሲጮሁበት የነበረው፣ ወር የሆነው፣ ዓመት የሆነው፣ 2 ዓመት የሆነው፣ 7 ዓመት የሆነው፣ ብዙ ዓመት የሆነው፣ ከዚህ ከሰሙት ቃል የተነሳ ዛሬ ቀኑ ነው፣ ጊዜው ነው የምትለውን እሱን እንድትመልሰው እንጸልያለን። እናምንሃለን፣ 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 እንታመንሃለን። ሁላችንን ተነስተን ቆመን እኛ ደግሞ ድርሻችንን እንወጣለን። በጌታ በኢየሱስ ስም ይሂድ እንላለን። መምጣት ያለበት በጌታ በኢየሱስ ስም ይምጣ እንላለን። መደረግ ያለበት በኢየሱስ ስም ይደረግ እንላለን። ቀጥሎ ለእናንተ 2 ደቂቃ ነው የምሰጠው፣ ከዛ ይዘጋል። ተጠቀምበት። ነገ ይህን ላታገኘው ትችላለህ። በሚገኝበት ጊዜ ፈልጉት ነው የሚለው። እድል ነው፣ ተጠቀምበት። ጊዜን የሰጠ ተጠቀምበት። ከዚህ በኋላ ይሄን መንፈስ እንኳን ላታገኘው ትችላለህ። እግዚአብሔር በሚሰራበት ጊዜ፣ በሚናገርበት ጊዜ ቃሉ ራሱ የሚያመለክተው እኮ ልሰራ ነው ነው የሚለው። እፈልጋለሁ ልሰራ፣ እምነት ነው የምፈልገው አለ። አንቺ ጋር እምነት ካለ አሁን ሊሰራ ነው። አሜን። ቶ በግራና በቀኝ ያለውን፣ ቶ ሌላ ቦታ ያለውን፣ ቀጥታ በመንፈስ ተገናኝ ከሱ ጋር። የሚያዋጣ እሱ ነው። የሚመልስልህ በመንፈስ ነው። በመንፈስ ነው የሰማው፣ በመንፈስ ይመልስልሃል። በስውር ነው የተናገርከው፣ በአደባባይ ይመልስልሃል። ራባጋጀ ባላባዲያ እና በለው። አሜን፣ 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 አሜን። ጊዜው ነው። ለአንዳንድ ነገር ጊዜው ነው ወገኖቼ፣ ጊዜው ነው። በትክክል ነው እኮ የምነግራችሁ፣ ጊዜው ነው። ጊዜው ነው። በቃ ይሄ የጊዜው ቃል ከሆነ በዚህ በጊዜው ቃል ውስጥ የሚደረግ ነገር አለ። ካያሎ ፓፓያ። አሜን፣ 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 አሜን። ጸልዩ ወገኖቼ፣ ጸልዩ፣ ጸልዩ፣ ጸልዩ። ይሄ ባዶ እጅህ ነገ የሆነ ነገር ይዞ ታገኘዋለህ። ይሄ ባዶ ነገር ነገ ሞልቶበት ታገኘዋለህ። ይሄ የሚያስለቅስህ ጥርግ ብሎ ሄዶ ታገኘዋለህ። ነገ ሊያስለቅስህ ለሚመጣው ግን ይሄ ዛሬ የሄደው እምነት ይሆንልሃል። ጎድቶ ሳይሆን እንዲያውም እምነት ጨምሮልህ። ሃሌሉያ፣ አሜን። የተፋጠጣችሁ አላችሁ። እሱ እኮ ከሞት ጋር ነው፣ ተፋጧል። ባለቀ ሰዓት ነው የሚወደውን ባሪያ ሊያጣ ነው። በተፋጠጠበት ሰዓት፣ በመጨረሻ ባለቀበት ሰዓት እምነቱ ግን ተመልከቱት። አትምጣ። እንዲያውም ሌላው እኮ ና ካልመጣህ አይደል የሚለው፣ የእሱ እምነት ጨምሮ ይመጣ የነበረውን ሰው ኧረ እዛው ቁም፣ እንዲያውም ቃል ብቻ ተናገር፣ መምጣትም አያስፈልግም፣ ይድናል አለ። ሊሞት ቀርቦ ይድናል የሚል ጀግና አይገርምም? የተፋጠጥከው ነገር አለ። እንዲህ ግብግብ የተያያዝከው ነገር አለ። ታምነው አያሳፍረኝም ያልከው አለ። እግዚአብሔር ሆይ አመሰግንሃለሁ። ይኸው ተመልከተው፣ ና በለው ይመጣል። ሂድ በለው ይሄዳል። አድርግ በለው ያደርጋል። ይሄ ያንተ ስልጣን ነው። ሰማይ ይሁን አልክ፣ የሌለው ሰማይ መጣ። መጣ እኮ ይሄ ሆነ፣ ምድር ይሄ ሆነ። እኛ እስከሱ አይደለም ይህ አካላችን የተፈጠረው የተሰራው? ሆነ እኮ። አብርሃም ያመነው እምነት እሱ ነው። ያ ከዛ እምነት ተነስቶ ነው ልጅ ለማግኘት እምነት የበቃው። ተስፋን የሰጠው የታመነ እንደሆነ ስለቆጠረች ነው የሚለው። እናመሰግንሃለን አቤቱ ይህን ቤት በተአምራት ስለምትሞላው፣ በምስክርነት ስለምትሞላው፣ ለራስህ ክብር ስለምታደርገው፣ ብዙ ነገሮች ስለሚሆኑ መልቀቅ ያለበት መነቀል ያለበት በሽታ ይነቀል፣ በኢየሱስ ስም ይነቀል። ላንተ ክብር ይነቀል። ለማንም አይደለም፣ ላንተ ክብር ይነቀል። ስላንተ ይነቀል። ይሄ ቤተ መቅደስ ያንተ ነው፣ ይልቀቅ። አጋንንቶች በኢየሱስ ስም ይውደቁ። የጨለማው ስልጣን ይውደቅ። እንቅልፍ የሚያሳጣ፣ የሚዋጋ፣ በስውር ያሰረ በኢየሱስ ስም ይውደቅ። በታላቅ ድምፅ እየጮሁ ይወጡ እንደነበረ ይውደቁ። ይሄ ቤት አይቁሙበት፣ መቆሚያቸው አይሁን። መሬቱ ሁሉ ከመገኘት ቤቱን ከመሙላት የተነሳ አጋንንቶች ይናወጡ። ልቀቅ፣ በኢየሱስ ስም ልቀቅ፣ ይህ ልቀቅ። በውስጥም በውጭም ያለው ተጽዕኖና ውጊያ ሁሉ ይሰበር፣ ይሰበር። እስቲ ተቃውሞ በኢየሱስ ስም ይልቀቅ በሉ። መንፈሳዊ ሕይወት ያሰረ፣ አላጸልይ ያለ፣ አላስነብብ ያለ፣ በቃ መንፈሳዊ ሕይወት እየወደቀ ያለ፣ ትዳር የሚነቀንቅ፣ ሊያፋታ ጫፍ ላይ ያደረሰ፣ የሚዋጋ ጭቅጭቅ መንፈስ ሰባብሩት በኢየሱስ ስም። ፓራጃጃጃ መልቀቅ አለበት እኮ፣ መልቀቅ አለበት። በቅዱሳን ጉባኤ መካከል እግዚአብሔር እያለ መልቀቅ አለበት። ተቃውሙ፣ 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 ተቃውሙ። ይልቀቅ፣ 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 ይልቀቅ። እባካችሁ ከዳር እስከ ጫፍ ያላችሁ ይሄ ቤት ድብልቅልቁ ይውጣ፣ አጋንንቶች ይናወጡ። እሰይ! አዎ፣ ይሄ ነው ክርስትና። ዝም ብለን መተን መመላለስ አይደለም። ይሄ ነው እጁ ሲሰራ በመካከላችን። አሜን በለው፣ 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 በለው። አሜን። ጌታ ሆይ ተመስገን። እግዚአብሔር ሆይ ተመስገን ስለሰጠህን ጊዜ። ክብር ላንተ ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ አንድ አምላክ አሜን። ጌታ ይባርካችሁ። እኔም እዚህ መኖሬን ያወቅኩት ከጥቂት